ብለው ይመልሳሉ እነዚህ መላእክቶች። ይልቁንስ ሰይጣንን ነበር ሲያመልኩ የነበረው ይላሉ። ለምን? ምክንያቱም ከአላህ ውጭ ወደ ባዕድ አምልኮ እንዲያመልኩ የወሰወሳቸው ሰይጣን ነውና። ስለዚህ ሰይጣን ነበር ሲያመልኩ የነበረው እንጂ እኛን በፍጹም እኛ አናውቃቸውም ብለው መላእክቶች ይክዷቸዋል። ገብቷችኋል አይደለ? ስለዚህ ከአላህ ውጭ ማንንም አካል እየተጠራ ያለ አካል ሰይጣን ነው እየተጠራ ያለው። ለዚያ ነው ኢብራሂም ዓለይሂ ሰላም በሱራ መርየም ላይ ለአባቱ ምን አለው? አባቱ የኢብራሂም አባት ጻድቅ ብሎ የሚያስባቸውን አካሎች ከእንጨት ከድንጋይ እየቀረጸ እነዛን ይጠራቸው ነበር፣ ይለምናቸው ነበር። ነገር ግን ኢብራሂም ይሄን አምልኮ ምን ብሎ ገለጸው? يا أبت لا تعبد الشيطان፣ አባዬ ሆይ ሰይጣንን አትጥራ ነው። አያችሁ አይደለ? ሰይጣንን አትጥራ፣ ሰይጣንን አትገዛ ነው። ሰይጣንን ለመሆኑ አስቀምጦ እየተገዛ ነው የአብርሃም አባት አይደለም እኮ። ጻድቅ ብሎ የሚያስባቸውን አካሎች ነው ቀርጾ እነዚያን አንተ ከአምላክ ዘንድ ያቀራርቡኛል ብሎ እነዚህን እየጠራና እየሰገደላቸው ያለ፣ ልክ ዛሬ እንደሚደረገው ማለት ነው። ያን ግን አብርሃም ምን አለው? የሰይጣን አምልኮ ነው ብሎ ገለጸ። ተመልከቱ። ከዚያ ቀጥሎ አላህ ምን አላቸው? ولا ينبئك مثل خبير፣ ሙሐመድ ሆይ የውስጥን እንደኔ ማንም የሚነግርህ የለም አለ። والذين يدعون من دونه لا يخلقون شيئا وهم يخلقون አለ። እነዚያ ከእኔ ከአላህ ውጭ የሚጠሯቸው ምንም ነገር ቅንጣት ነገር መፍጠር አይችሉም። እነሱ ራሳቸው ተፈጣሪ ናቸው ሲጀመር አለ። እነዚያ ከአላህ ውጭ የሚጠሩ ለምን ይሄንንም ያምናሉ? ከሃዲያኖች ሁሉን የፈጠረው ማን ነው ሲባሉ አላህ ነው ይላሉ። ስለዚህ ሁሉን የፈጠረ አምላክ እኔ ከሆንኩኝ እኔ ብቻ ነው ልታመልኩ የሚገባው እያለ እየገለጸላቸው ነው። እነዚያ የምትጠሯቸው ግን ቅንጣት ነገር መፍጠር አይችሉም። ይሄንን የምታውቁት ነገር ነው። ሲቀጥል ለራሳቸው ተፈጣሪዎች ናቸው እኮ አለ። ለራሱ ተፈጣሪ የሆነ አካል ፈጣሪ ሊሆን አይችልም በፍጹም። አያቸው አይደለ? ለራሱ ተፈጣሪ የሆነ አካል ፈጣሪ ሊሆን በፍጹም አይችልም። ይህን እያለ ገለጸላቸው። لا يخلقون شيئا وهم يخلقون أموات አለ፣ ሙታን ናቸው፣ غير أحياء ህያው ያልሆኑ፣ وما يشعرون أيان يبعثون መቼ እንደሚቀሰቀሱ እንኳን አያውቁም እነዚህ ሰዎች እኮ እያለ አላህ ይናገራል። የምንቀሰቀስባትን ቀን እርሱ ብቻ ነው የሚያውቀው። አያችሁ አይደለ? ታዲያ እውቀቱ ሙሉ ያልሆነ የወደፊትን የሚያውቅ ከሆነ እንዴት ነው ይህን አምላክ ብላችሁ የምትጠሩት? ከኔ ጋርስ እንዴት ታጋሯቸዋላችሁ እያለ እየተናገረ ነው። وقال تعالى አላህ ምን አላቸው? أيشركون ما لا يخلق شيئا وهم يخلقون ቅንጣት ሊፈጥር የማይችልን ነገር በእኔ በአላህ ላይ ያጋራሉን? እነርሱ ራሳቸው ተፈጣሪዎች የሆኑ ነገራቶችን በእኔ ላይ ያጋራሉን? አያችሁ፣ ቅንጣትን ነገር ሊፈጥር አልቻለም። አንድ ለራሱ ሲቀጥል ተፈጣሪ ነው። ሁለት ታዲያ ይሄን አካል እንዴት ብላችሁ ነው የምትጠሩት እያለ አላህ አይምሯቸውን እያናገራቸው ነው። አያችሁ አይደለ? ቁርአን logic ብቻ ነው የምንጠቀመው ለሚሉ ሰዎች መልስ ነው ይሄ። በነገራችን ላይ አላህ ፈጣሪ ነው ምናምን ቢባሉ አልገባቸውም አይደለ? ያውና አላህ ስብሐነሁ ወተዓላ በ logic እያናገራቸው ነው። እነዚህ የምትጠሯቸው አካሎች ለራሳቸው ተፈጣሪዎች ናቸው፣ ምንም ነገርን ያልፈጠሩ ናቸው። ስለዚህ ምንም ነገር ሊፈጥር ያልቻለ አካል አምላክ ሊሆን አይችልም፣ ልታመልኩት አይገባም። ሲቀጥል ለራሱ ተፈጣሪ የሆነ አካል ሌላን ነገር ሊፈጥር አይችልም በፍጹም፣ ለራሱ ጅማሬ ያለውና ፈጣሪ አላህ ስብሐነሁ ወተዓላ ግን ከተባለ ሁሉን ያስገኘ ነው፣ ሁሉን የፈጠረ ነው፣ ለእርሱ አስገኘ የለውም። ይህ ነው። ولا يستطيعون لهم نصرا አለ፣ እነርሱንም ሊረዷቸው አይችሉም በፍጹም አለ የሚጠሯቸውን አካሎች። ولا أنفسهم ينصرون ሲቀጥልም ራሳቸውንም መርዳት አይችሉም ብሎ ዘጋው። ያ ሰላም፣ ሌላንም ሊረዱ አይችሉም እነዚህ ከአላህ ውጭ ያሉ አካሎች በራሳቸው፣ እንዲሁም ደግሞ ጭራሽ ራሳቸውንም እንኳን ሊረዱ አይችሉም። ለዚህ ነው መላእክቶች ምን ይላሉ? አንተ ወልዩና ይላሉ። አንተ ነህ የእኛ ረዳት ሲጀምር ብለው ይመልሳሉ። የትንሣኤ ቀን የተቻለ። ከዛ በኋላ ምን አለ? وقال تعالى واتخذوا من دونه آلهة ከእርሱ ከአላህ ውጭ ሌላን አማልክቶች ያዙ። لا يخلقون شيئا وهم يخلقون እነርሱ ቅንጣት ሊፈጥሩ የማይችሉ የሆኑ እንዲሁም ለራሳቸው ተፈጣሪዎች የሆኑ አካሎችን አጋር አድርገው ያዙ። ولا يملكون لأنفسهم ضرا ولا نفعا ለራሳቸው ጥቅምንም ሆነ ጉዳትን ሊያመጡ የማይችሉ አካሎችን አለ። ولا يملكون موتا ولا حياة ولا نشورا ሞትንም ሆነ ህይወትን እንዲሁም መቀስቀስን የማይመልኩ የሆነ፣ ያ ማለት ሊገድሉ የማይችሉ፣ ህያው ሊያደርጉ የማይችሉ፣ ሙታንን ሊያስነሱ የማይችሉ አካሎችን እነዚህን ጌታ አድርገው ያዟቸው ከኔ ከአላህ ውጭ እያለ ይናገራል። ثم رتب على عجز هؤلاء الآلهة እነዚህ አማልክቶች ምንም ነገር ማድረግ እንደማይችሉ ከዚያም በኋላ አስከታትሎ ተናገረ። وعدم قدرتهم على ما كانوا يزعمون በሚሞግቱት ነገር ላይ ጭራሽ የማይችሉ ደካሞች መሆናቸውን አማልክት ብለው የሚጠሯቸውን አላህ ገለጻቸው። أن دعاءهم والرجاء منهم لغو وباطل لا فائدة فيه إطلاقا ከእኔ ከአላህ ውጭ ሌላ አካል የምትጠሯቸው ነገራቶች እነርሱን መለመናችሁ እነርሱን መከጀላችሁ ምንም ከንቱ የሆነና ምንም ጥቅም የሌለው ነገር መሆኑን ገለጸላቸው። ገብቷችኋል አይደል? وذكر لذلك بعض الأمثلة الرائعة፣ ለዚህም በጣም ደስ የሚሉ ምሳሌዎችን አወሳ። وذلك ይህም مثل قوله سبحانه وتعالى ልክ እንዲህ እንደ አላህ سبحانه وتعالى ንግግር ምን የሚል? والذين يدعون من دونه لا يستجيبون لهم بشيء إلا كباسط كفيه إلى الماء ليبلغ فاه وما هو ببالغه وما دعاء الكافرين إلا في ضلال። ከአላህ ውጭ ሌላ አካል የሚጠራ ሰው ምሳሌ እንዴት ብሎ እንደገለጸው ተመልከቱ ተመልከቱ። والذين يدعون من دونه እነዚያ ከእርሱ ከአላህ ውጭ ሌላን አካል የሚጠሩ ሰዎች لا يستجيبون لهم بشيء እነዚያ የሚለምኗቸው አካሎች ቅንጣት ነገር ሊቀበሏቸውና ሊያደርጉላቸው አይችሉም በፍጹም የጠየቋቸው ነገር። إلا كباسط كفيه إلى الماء ليبلغ فاه وما هو ببالغه። ወደ ላይ እየፈሰሰ ያለን ወደ ላይ እንትን እያለ ያለን ውሃ ልክ እጁን ዘርግቶ እንደመጠበቅ እንደማለት ነው፣ ወደ አፉ እንዲደርስ ዘንድ። ወደ ላይ የሚሄድን ውሃ ወደ ታች ይመጣል ብሎ ልክ በአፉ ይገባልኛል ይመጣልኛል ብሎ እንደሚጠብቅ ተቃራኒ የሆነ ነገር ነው። ሊሆን የማይችል ነገር ነው። ليبلغ فاه ወደ አፉ እንዲደርስ ዘንድ وما هو ببالغه ሊደርስም የሚችል ነገር አይደለም። وما دعاء الكافرين إلا في ضلال የከሃዲያኖች ልመናና ጸሎት ከንቱ እንጂ ሌላ አይደለም። ያ ማለት ተቀባይነት የለውም። ለምን ከተባለ እየተጣሩ ያሉት ፍጡር ነውና ማለት ነው። ثم دعا المشركين إلى قليل من التفكير ከዚያም አላህ سبحانه وتعالى ከሃዲያኖችን አጋሪዎችን ወደ ትንሽ ማስተንተን እንዲያደርጉ ጠራቸው። وحيث إنهم كانوا يعترفون بأن الله تعالى هو خالق كل شيء። ምክንያቱም እንደዚህ እንዲያስተነትኑ የሚጠራቸው አላህ ለምንድን ነው? ሁሉን የፈጠረውና ያስገኘው አላህ ነው ብለው ያምኑ ስለነበር ማለት ነው። ችግራቸው ምንድን ነው? አምልኮን ከአላህ ውጭ ለሌላ አካል ማድረግ ነበር። ስለዚህ አላህ سبحانه وتعالى ተውሒድ ኡሉህያን እንዲቀበሉ ተውሒድ ሩቡብያ ላይ መሰረት ሆኖ መሰረት አድርጎ እዚያ ላይ ቆሞ ይሄ ታዲያ የሚገባው ፈጣሪ እኔ ከሆንኩኝ፣ ሁሉን ነገር አስገኝ እኔ ከሆንኩኝ፣ አምልኮ ለማን ነው? ለእኔ ብቻ አይደለም ወይ የሚገባው እያለ ተውሒድ ሩቡብያ ላይ ቆሞ ስለ ተውሒድ ኡሉህያ ያስተምራቸው ጀመር አላህ سبحانه وتعالى። وأن آلهتهم لم يخلقوا شيئا እነዚያ የሚያመልኳቸው አማልክቶች ከአላህ ውጭ ቅንጣት እንዳልፈጠሩ እያስረዳቸው፣ ይሄንንም ያምናሉ እነሱ። ችግራቸው ምንድን ነው? ለእነዚህ አካሎች ከአላህ ውጭ ላሉ አካሎች አምልኮን መፈጸማቸው ላይ ነበር። ጻድቃን ናቸው፣ መላእክት ናቸው፣ ነቢያት ናቸው በማለት እነርሱን ይጠይቋቸዋል፣ ይለምኗቸዋል። አንተ ቅዱስ ገብርኤል በመንገዴ ላይ ጠብቀኝ፣ ማርያም እንደዚህ አድርግልኝ እያሉ ይጠይቋቸዋል። ያን ነው ይህ ሁሉ የሚገባው ለእኔ ለአምላካችሁ ለአንዱ ብቻ ነው እያላቸው እየገለጸላቸው ነው እንጂ ለነሱ አይደለም ነው። ولا يستطيعون أن يخلقوا شيئا እነዚህ ከአላህ ውጭ የምትጠሯቸው ቅንጣት ነገር ሊፈጥሩ የማይችሉ ናቸው። بل هم أنفسهم مخلوقون لله እንዳውም እነርሱ ለአላህ የተፈጠሩ ፍጡሮች ናቸው እያለ ይገልጽላቸዋል። فقيل لهم ለእነርሱም ተባሉ فكيف سويتم بين الله الخالق القادر وبين هؤلاء المخلوقين العجزة ሁሉን የፈጠረና ሁሉን ቻይ ከሆነው ከአላህ ጋርና እንዲሁም እነዚህን ደካሞችና ምንም በመፍጠር ላይ የማይችሉ ደካሞች የሆኑን አካሎች እንዴት እኩል አደረጋችሁ እያለ አላህ ይገልጽላቸዋል ማለት ነው። فكيف سويتم بينهما في العبادة والدعاء በአምልኮና በመለመን ላይ እንዴት በእነርሱ መካከል እኩል አደረጋችሁ? በፈጣሪና በፍጡር መካከል ስትፈልግ እዚህ ፈጣሪ ዞር ብለህ ትጠራለህ፣ ስትፈልግ እዚህ ጋር ደግሞ መላእክት ነው፣ ጻድቅ ነው፣ ቅዱስ ነው በማለት ይሄኛውን ትጠራዋለህ። ይሄን እንዴት እኩል ታደርጋላችሁ እያለ አላህ سبحانه وتعالى ያስረዳቸዋል ማለት ነው። አያችሁ፣ ተውሂድ ሩቡብያ ላይ ቆሞ ተውሂድ ኡሉህያን ያስተምራቸዋል፣ ይጠራቸዋል። ሁሉን ያስገኘና ሁሉን የፈጠረ የሁሉ ለጋሽ ህያው አድራጊ የምገድል እኔ ከሆንኩኝ አምልኮ ለእኔ ብቻ ነው ልታደርጉ የሚገባው፣ ከእኔ ውጭ ለሌላ አካል ልታደርጉ አይገባም በፍጹም እያለ እየነገራቸው ነው ማለት ነው። አላህም ቀጥሎ ምን አለ? فإنكم تعبدون الله وتعبدون هؤلاء እናንተ አላህንም ታመልካላችሁ ደስ ሲላችሁ፣ ሲፈልጋችሁ ከእርሱ ውጭ ያሉትንም ታመልካላችሁ። ይሄ አያስኬድም እንደዚህ። وتدعون الله وتدعون هؤلاء አላህንም ትጠራላችሁ እነዚህንም ትጠራላችሁ። أفمن يخلق كمن لا يخلق አለ አላህ ቀጥሎ ለዚህ ሲያስረዳቸው ለመሆኑ የፈጠረና ልክ እንዳልፈጠረ ነውና? ለመሆኑ የፈጠረ ልክ እንዳልፈጠረ ነውና? በፍጹም አይደለም። የፈጠረ ሁሉ አምልኮ የሚገባው ነው። ያልፈጠረ ደግሞ አምልኮ አይገባውም። አያችሁ አይደለ? እነዚህ ሰዎች የፈጠረ ማን ነው ብለው ያምናሉ። የመካ ከሃዲያኖች አላህ ነው ብለው ያምናሉ። ሌሎቹስ እነላት መናት፣ ዑዛ፣ መላእክቶች ምናምን ፈጣሪ ናቸው ብለው ያምናሉ? አያምኑም። ስለዚህ የፈጠረና ያልፈጠረ እንዴት እኩል ታደርጋላችሁ በአምልኮ? እኔ እንደሆንኩኝ ፈጣሪ እስካወቃቸው ድረስ አምልኮ ለእኔ ብቻ አድርጉ። እነዚህ እንዳልፈጠሩ ታውቃላችሁ፣ ታምናላችሁም። አምልኮን ለምን ለእነሱ ታደርጋላችሁ እያለ ያስተምራቸዋል። أفلا تذكرون አትገሰጹምና አታስተነትኑም እያለ ይጠራቸዋል። فلما وجه إليهم هذا السؤال بهتوا ይህ ጥያቄ ወደ እነርሱ በቀረበላቸው ጊዜ፣ አሁን እያነሳቸው ያሉ ጥያቄዎች ከአላህ سبحانه وتعالى ዘንድ ለእነርሱ በተነሳ ጊዜ በነቢ صلى الله عليه وسلم አንደበት በቃ ጸጥ አሉ፣ ተሸነፉ፣ ምንም መልስ አጡ። አይ እነሱም እኮ ፈጣሪ ናቸው እንዳይሉ ፈጣሪ እንዳልሆነ ያውቃሉ። አያችሁ አይደለ? وذهبت عنهم حجتهم ማስረጃቸው እንዳለ ሄደችባቸው። فسكتوا وندموا ጸጥ አሉ፣ ተጸጸቱ። ثم تشبثوا بأمر باطل ከዛ ውድቅ በሆነ ነገር ላይ ሆነው ደግሞ ተንጠለጠሉ። ዳግም قالوا እንዲህ አሉ፣ إن آباءنا كانوا من أعقل البشر አባቶቻችን ከማንም ሰው በላይ አስተዋዮች ነበሩ። معروفين بذلك فيما بين الناس በሰዎች መካከል በዚህ ነገር የታወቁ ናቸው አሉ። قد اعترف بفضل عقولهم الداني والقاصي የቅርቡም የሩቁም በእነርሱ አስተዋይነት አምኖላቸዋል አባቶቻችንን አሉ። وهم كلهم كانوا على هذا الدين ሁላቸውም እኛ ባለንበት ሃይማኖትና መንገድ ላይ ነበሩ አባቶቻችን አሉ። فكيف يمكن أن يكون هذا الدين ضلالا وباطلا ታዲያ እነዚያ ቅድመ አባቶቻችን አስተዋዮችና አገናዛቢዎች ከሆኑ፣ ከማንም በላይ ብልህና አስተዋይ ከሆኑ እንዴት እነሱ የነበሩበት መንገድ ጥፋት ሊሆን ይችላል ይላሉ። ልክ እንደ ዛሬዎቹ ይሄ ነገር ስህተት ነው፣ ስህተት ነው። የዓለም ሕዝብ ይህን እያከበረው፣ የዓለም ሕዝብ ይህን እንዴት ታዲያ ይህን ሁሉ እንዴት ሊስማማ ይችላል? يا أخي መጽሐፍን ማስረጃ አድርገህ ያዝና እምነትህን በዚያ ላይ ገንባ። ማስረጃ ከዚያ ጋር አምጣ። በቁርአንም ላይ ሆነ በሐዲስ ላይ ከአላህ ውጭ ሌላን አካል መጣራት የሚል አንዲት ቦታ አታገኝ። ስለዚህ አባቴ ስለነበረበት፣ እነ ሸሆቹ ገለመሌ ስለነበሩበት እና እከሌ ጻድቃን ስለነበሩበት ብሎ ሂሳብ የለም። ያ ማስረጃ ሊሆን አይችልም። የአባቶችህን መንገድ አውልቀህ ጣል። የቁርአንና የሐዲስን መንገድ አጥብቀህ ያዝ። ولا سيما وآباء النبي صلى الله عليه وسلم وآباء المسلمين كانوا أيضا على هذا الدين، فرد عليهم بأنهم كانوا مهتدين ولم يعرفوا سبيل الحق، وفرد عليهم بأنهم ما كانوا مهتدين። አላህ سبحانه وتعالى እነዚህ አባቶቻችን የምትሏቸው በቅኑ መንገድ ላይ አልነበሩም ብሎ መለሰላቸው። አብርሃምም ልክ እንደመለሰው ማለት ነው። ኢብራሂም ዓለይሂ ሰላምን ተመልከቱ። ሱረቱል አንቢያ ላይ ምን ይላል? ولقد آتينا إبراهيم رشده من قبل وكنا به عالمين إذ قال لأبيه وقومه ما هذه التماثيل التي أنتم لها عاكفون قالوا وجدنا آباءنا لها عابدين قال لقد كنتم أنتم وآباؤكم في ضلال مبين። ኢብራሂም ወደ ህዝቦቹ ለማስተማር መጣ። ጣዖት አምላኪዎች ናቸው አባቱና ህዝቦቹ። ምን አላቸው? ما هذه التماثيل التي أنتم لها عاكفون፣ እናንተ ለዚህ አብራችሁ የምትቀመጡላቸው፣ عكوف ማለት عكوف يعني جلوس معه العبادة አምልኮን የያዘ የመቀመጥ ስርዓት፣ ለማምለክ ሄደህ የምትቀመጥበት ከአማልክት ብለህ ከምታሰባቸው ጋር عكوف ይባላል። ከዚያ በኋላ እናንተ እነዚህን አማልክት ቀርጻችሁና ስላችሁ የምትቀመጡላቸው ምንድን ናቸው ብሎ ኢብራሂም ጠየቃቸው። قالوا وجدنا آباءنا لها عابدين አሉ። አባቶቻችን ቅድመ አያቶቻችን ለእነዚህ እየጠሯቸው እየለመኗቸው ሲያመልኳቸው ስላገኘን ነው ብለው ጠየቁት። ኢብራሂም ምን አላቸው? قال لقد كنتم أنتم وآباؤكم في ضلال مبين፣ በእርግጥም እናንተም አባቶቻችሁም ግልጽ ጥመት ውስጥ ነበራችሁ አላቸው። አላህ سبحانه وتعالى በነቢ صلى الله عليه وسلم ጊዜ የነበሩትን ከሃዲያኖች እኛ ከአባቶቻችን ያገኘነው መንገድ ነው፣ እነርሱ ከማንም በላይ አስተዋይ አገናዛቢዎች ነበሩ ምናምን ብለው ወደ እነርሱ ሲያስጠጉ አባቶቻቸውም ስለዚህ ስህተት ላይ ነበሩ ማለት ነው ብሎ ገለጸላቸዋል። فرد عليهم الرب سبحانه وتعالى بأنهم ما كانوا مهتدين። አላህ سبحانه وتعالى እነዚህ አባቶቻችሁ አልተመሩም ነበር፣ ቀናውን ጎዳና ላይ አልነበሩበትም ነበር ማለት ነው ብሎ ገለጸላቸው። ولم يعرفوا سبيل الحق የእውነትን መንገድም ሊያውቁ አልቻሉም። ولا سلكوه አልተከተሉትምም። ويستلزم هذا أنهم كانوا ضالين ይህ ደግሞ ምንን ያስፈርዳል? ጠማሞች እንደነበሩ ይገልጻል ማለት ነው። لا يعقلون شيئا ولا يهتدون ምንም አያገናዝቡም፣ አልተመሩም፣ ቀናውን መንገድ ላይ አልነበሩም ማለት ነው። وقد قيل لهم ذلك أحيانا بالإشارة والكناية አንዳንዴ ይህ በማመላከት ወይንም በክናዊ መንገድ ተነግሯቸዋል። وأحيانا بالصراحة الكاملة አንዳንዴ ሙሉ በሆነ በግልጽ ተነግሯቸዋል። مثل قوله سبحانه وتعالى إنهم ألفوا آباءهم ضالين። አላህ በቁርአን ላይ ምን አለ? እነዚህ እኮ ወደ አባቶቻችን የአባቶቻችን መንገድ ላይ ነው የምንከተል የሚሉ ሰዎች إنهم እነርሱ ألفوا يعني أدركوا አገኙ آباءهم አባቶቻቸውን ضالين የሳቱና የጠመሙ ሆነው አገኟቸው። فهم على آثارهم يهرعون እነርሱ በእነዚያ በአባቶቻቸው መንገድ ላይ ይሄዳሉ ብሎ ተናገረ። هذه من جهة ይህ ከአንድ አቅጣጫ ከአንድ በኩል የሚሆን መልስ ነው ከአላህ سبحانه وتعالى። ومن جهة أخرى ከሌላ አቅጣጫ ደግሞ أخذ المشركون يخوفون النبي صلى الله عليه وسلم والمسلمين من آلهتهم። ሌላኛው መንገድ ደግሞ ምን ነበር? ከሃዲያኖች እኛ ከአባቶቻችን መንገድ ላይ ያገኘነው ነው ምናምን የሚለው ተበላበት። እሱ በቃ ተመለሰላቸው። አሁን ሌላኛው መንገድ ምን መጠቀም ጀመሩ?
ነቢ ሰለላሁ ዐለይሂ ወሰለምና ሙስሊሞችን በአማልክቶቻቸው ማስፈራራት ጀመሩ። የእኛ አማልክቶች እንደዚህ ያደርጓችኋል፣ ይቀስፈሃል፣ ትቀሰፋለህ ምናምን እያሉ ያስፈራሯቸው ጀመር። በአማልክቶቻቸው ያስፈራሯቸው ጀመረ ነቢ ሰለላሁ ዐለይሂ ወሰለምና ሙስሊሞችን። ማንን እያስፈራሩ እንዳሉ ስላላወቁ ነው የሳኩት። ነቢ ሰለላሁ ዐለይሂ ወሰለም ነቢ ሰለላሁ ዐለይሂ ወሰለም እያስፈራሩ በባዕድ አምልኮዎች። ኢብራሂምንም እንዲሁ አስፈራርተው ነበረ። የተቻለ ኢብራሂምንም ልክ እንዲሁ አስፈራርተዋቸው ነበረ። ነገር ግን ይሄ ነገር አልተሳካላቸውም ማለት ነው። እንቀጥል። እሺ፣ ኢብራሂም كيف أخاف ما أشركتم አላቸው። እናንተ በአላህ ላይ የምታጋሯቸውን እንዴት እኔ ልፈራቸው እችላለሁኝ አላቸው። ولا تخافون أنكم أشركتم بالله ما لم ينزل به عليكم سلطانا፣ እናንተ በእርሱ ላይ ያጋራችሁበት ስትሆኑ በአላህ ላይ እርሱን ሳትፈሩ ጭራሽ እኔን እንዴት ልፈራቸው እችላለሁ የእናንተን ጣዖቶች አላቸው። ነቢ ሰለላሁ ዐለይሂ ወሰለም የሚፈሩ አይደሉም የእነርሱን ባዕድ አምልኮ የሚያመልኳቸውን ጣዖቶች። ኑሕን አስፈራርተውታል። ሁድን إن نقول إلا اعتراك بعض آلهتنا بسوء፣ እኛ ምንም ሌላ የምንለው ነገር የለንም እንደ አማልክቶቻችን በክፉ ነገር ነክተውሃል ብለን እንጂ ብለው ሁድን ተናገሩት። إنكم ከዚያ በኋላ ምን ይላል? يقولون እንዲህ ይላሉ፣ إنكم أسأتم الأدب إلى آلهتنا ببيان عجزهم፣ እናንተ ወደ አማልክቶቻችን ስርዓት አጥታችኋል ወይንም ክፉ አድርጋችኋል፣ ክፉ ተናግራችኋል፣ አይችሉም፣ ሁሉ ነገር ማድረግ አይችሉም፣ መስጠት አይችሉም፣ ይሄን ማድረግ አይችሉም ብላችሁ በቃ አማልክቶቻችን ላይ መጥፎ ቃልን እንትን ብላችኋል፣ ሰንዝራችኋል እያሉ አስፈራሯቸው። فهم سوف يغضبون عليكم፣ አማልክቶቻችን ይቆጡባችኋል፣ ጠብቁ ይላሉ። فتهلككم፣ ታጠፋችኋለች አማልክቶቻችን፣ أو تخطبكم الأجل لأجل ذلك وهذا كما كان الأولون يقولون لرسلهم إن نقول إلا اعتراك بعض آلهتنا بسوء። ቅድም እንዳልኳችሁ ይህ ቀደምቶቹ ለነቢያት ሲሉት እንደነበረው እንጂ ሌላ አይደለም። ምን አሉት ሁድን? እኛ አማልክቶቻችን በክፉ ነገር እንደው ነክተውሃል ብለን እንጂ ሌላ የምንለው የለንም እያሉ ይናገሩት ነበር። قال إني أشهد الله አላቸው ሁድ፣ እኔ አላህን አስመሰክራለሁኝ አላቸው። واشهدوا أني بريء مما تشركون፣ እናንተ በአላህ ላይ ከምታጋሩት ነገራት ሁሉ የጸዳሁ የጠራሁ መሆኔን አላህም ይመሰክርልኛም እናንተም እነሆ መስክሩ አላቸው። من دونه فكيدوني جميعا። ወላሂ ተመልከቱ፣ እድል ሰጣቸው። እስኪ አሁን ቆሜ ያለሁኝ ያለሁበት እናንተም አማልክቶቻቸውን በእኔ ላይ ጉዳትን አድርሱ አላቸው። إني توكلت على الله ربي وربكم፣ እኔ በእናንተም በእኔም ጌታ በሆነው በአምላኬ በአላህ ላይ ተመክቻለሁኝ አላቸው። ما من دابة إلا هو آخذ بناصيتها إن ربي على صراط مستقيم። ነቢያቶች አይፈሩም ነበር። ነቢያቶች ባዕድ አምልኮን በፍጹም አይፈሩም ነበር። ሊያስፈራሯቸው ሲፈልጉ ምንም እንደማይፈሩ እነዚህን ግዑዝ ራሳቸውን መጥቀምና መጉዳት የማይችሉ ባዕድ መሆናቸውን ያውቁ ዘንድ በገሃድ ምንም እነዚህ ሊጎዱኝ አይችሉም እያሉ ይነግሯቸው ነበር። የአላህን ኃይል ይገልጹላቸው ነበር። إني توكلت على الله ربي وربكم፣ የእኔም የእናንተም ጌታ በሆነው በአላህ ላይ ተመክቻለሁኝ። የአላህን ኃይል አሳያቸው። የእናንተ ግን ደካሞች ናቸው። ያው ይጉዳኝ ይህ አምላካችሁ አሁን እዘዙ ከፈለገ ምንም ነገር ማድረግ አይችልም። ውሃ ይዘው ቢመጣ ስዕልን አንጠልጥለህ ትሄዳለህ። ተሸክመው አንተ ልታድነው ማለት እሱ ሊጠብቅ አይችልም። እና ኢብራሂም ነቢያቶች እንደዛ ይሏቸው ነበር። እንቀጥል። ورد على ذلك بتذكير المشركين وإلزامهم بما كانوا يشاهدونه ليلا ونهارا፣ ቀንም ሌትም በሚያዩት ነገር አላህ ስብሐነሁ ወተዓላ ምሳሌ እየሰጠ ይህን ነገር እንዲያስተውሉ እንዲያገናዝቡ መልስ ይሰጣቸዋል። وهي أن هذه الآلهة لا تستطيع أن تتحرك من أماكنها። እነዚህ አማልክት ብላችሁ እናንተ ቀርጻችሁና ስላችሁ ያስቀመጣችኋቸው መላእክትም ሆኑ ጻድቃን ቅዱሳን ብላችሁ የምታስቧቸው ለራሳቸው መንቀሳቀስ የማይችሉ ነገራቶች ናቸው። የሆነ አደጋ ቢመጣ አምልጥ ብለህ ይዘህ ተሸክመህ የምትሄደው ነገር ነው። እንዴት ይህን ቀርጸህና ስለህ እፊቱ እያለቀስክ እንዴት ትለምናለህ? እንዴት ትሰግዳለህ? ተቻለ አይደለ? وتتقدم أو تتأخر፣ ወደፊትም ሆነ ወደኋላ ሊሉ የማይችሉ ግዑዛኖች ናቸው። أو تدفع عن نفسها شرا፣ ወይንም ከራሳቸው ክፉን ነገር መከላከል የማይችሉ ናቸው። فكيف تستطيع أن تضر بالمسلمين وتهلكهم፣ እንዴት ታዲያ ይቺ ነገር ሙስሊሞችን ልትጎዳቸው ወይንም ልታጠፋቸው እንዴት ትችላለች? አላህ ምን ይላል? ألهم أرجل يمشون بها أم لهم أيد يبطشون بها أم لهم أعين يبصرون بها أم لهم آذان يسمعون بها قل ادعوا شركاءكم ثم كيدون فلا تنظرون አለ። ምን አለ አላህ? ألهم أرجل يمشون بها፣ ለመሆኑ የሚሄዱበት እግሮች አሏቸውን? أم لهم أيد يبطشون بها፣ ለመሆኑ የሚይዙበት የሆነ እጅ አላቸውን?
أم لهم أعين يبصرون بها ለመሆኑ የሚያዩበት አይኖች አሏቸውን? أم لهم آذان يسمعون بها ለመሆኑ የሚሰሙበት ጆሮ አላቸውን? እነዚህ ቀርጻቸውና ስላቸው የምትጠሯቸው የምትለምኗቸው በፍጹም የላቸውም ካለ በኋላ፣ ከዚያ በኋላ አላህ ምን አለ? قل ادعوا شركاءكم እነዚህን አማልክት ብላቸው የምታስቧቸውን፣ የአላህ አጋር ናቸው ብላቸው የምታስቧቸውን እስኪ ጠይቋቸው፣ ለምኗቸው። ከዚያስ ثم كيدون فلا تنظرون ከዚያም እነዚህ አማልክቶቻችሁ እኔን ይጉዱኝ፣ ምንም ጊዜም አትስጡኝ በላቸው ሙሐመድ። አያቸው አይደለ? ምንም ጊዜ አትስጡኝ፣ እዚሁ ይጉዱኝ እነዚህ አማልክቶቻቸው በላቸው። ወፍ ቅንጣት ጫፋቸውን ሊነኩ አይችሉም። ራሳቸውን መከላከል አይችሉም። ልክ ኑህ እንዳለው ቅድም እንዳልኳቸው ማነው ሁድ ምን አላቸው? إني توكلت على الله ምን አላቸው? إن نقول إلا اعتراك بعض آلهتنا بسوء قال إني أشهد الله واشهدوا أني بريء مما تشركون من دونه فكيدوني جميعا ሁላቸውም እኔን እስኪ ጉዱኝ አላቸው። አደጋ አድርሱብኝ፣ ምንም አላደርሱብን። አሁንም እነዚህ የምትቀርጿቸው ነገራቶች ይችላሉ አይችሉም? አያቸው አይደለ? ከዚያ በኋላ ምን አላቸው? وضرب لهم بمثل هذه المناسبة بعض الأمثلة الصريحة በዚህ አጋጣሚ አላህ سبحانه وتعالى ግልጽ የሆኑ ምሳሌዎችንም አደረገላቸው። مثل قوله تعالى ልክ እንደዚህ እንደ አላህ سبحانه وتعالى ነገር يا أيها الناس እናንተ ሰዎች ሆይ አላቸው፣ ضرب مثل እነሆ ምሳሌ ተመታላችሁ፣ فاستمعوا له እርሱንም አዳምጡ። إن الذين تدعون من دون الله لن يخلقوا ذبابا እነዚያ ከእኔ ከአላህ ውጭ የምትጠሯቸው ሁሉ ዝንብን መፍጠር አይችሉም ማለት፣ ولو اجتمعوا له እንደው እርሷን ለመፍጠር ቢሰባሰቡና ቢከማቹም እንኳ፣ የዓለም ፍጥረት እንዳለ መላእክትም ነቢያትም ሰውም ጋኔን ሁሉም ተሰብስቦ ዝንብን ሊፈጥር አይችልም አለ አላህ سبحانه وتعالى። ኧረ አይደለም ዝንብን መፍጠር፣ ሌላ تحدي አመጣላቸው። ምን አላቸው? وإن يسلبهم الذباب شيئا لا يستنقذوه منه አለ። እነዚህ አማልክት ብላችሁ ቀርጻችሁ ስላችሁ እንትን የምትሏቸው አካሎች ወይንም እነዚህን ሰዎች ነቢያት፣ ጻድቃን የምትሏቸው ዝንብ የሆነ ነገር ነጥቆ ቢወስድባቸው ያችን እንኳን ማስጣል አይችሉም አለ። ዝንብ የሆነ ነገር አንስተው በቤት የት ትይዘዋለህ? የትም አትይዘው። የለም፣ አንተ እሱን የት ነው የወሰደው ብለህ ቀጥ ስትል የለም፣ እሱ ሌላ ዓለም ሄዷል፣ ጅዳ ሄዷል፣ ይቅርታ አሜሪካ ሄዷል፣ ዓለምን ዙሯል። በቃ ማጅላን ሆኖልሃል ነው ክርስቶፈር ኮሎምበስ አላውቀውም። እሺ ለማንኛውም እና እነዚህ ነገራቶች አይደለም ዝንብ ሊፈጥሩ አማልክት ብላችሁ ብታስቧቸው ዝንብ የነጠቃቸውን ነገር ማስጣል የማይችሉ ናቸው ብሎ ገለጸ። وإن يسلبهم الذباب شيئا لا يستنقذوه منه። ከዚያ አላህ ምን ብሎ ተናገረ? ضعف الطالب والمطلوب ፈላጊውም ተፈላጊውም ምንኛ ደካማ ሆኑ አለ። ከአላህ ውጭ ሌላ አካል የሚጠራውም የሚጠራውም አካል ምንኛ ደካማ ሆነ። በምንድን ላይ? ዝንብን በመፍጠርም ላይ ሆነ ዝንብ የነጠቀውን በማስመለስ ላይ ሁለቱም ምንኛ ደካማ ሆኑ እያለ አላህ سبحانه وتعالى ገለጻቸው። ይሄ ነው ما قدروا الله حق قدره የአላህን ኃይል በእርግጥም ሰዎች አላወቁትም። إن الله قوي عزيز አላህ ሁሉም በማድረግ ላይ ቻይ እና አሸናፊ የሆነ አምላክ ነው። እሺ እና ስለዚህ መልእክቱ ምንድን ነው ታዲያ ከተባለ እነዚህን ለራሳቸውን መፍጠር የማይችሉ ልክ እንዲሁ ለራሳቸው የተፈጠሩ አካሎችን እንዴት ፈጣሪ ከሆንኩት ከኔ ጋር አብራችሁ ታመልኳቸዋላችሁ? ለምን ትጠሯቸዋላችሁ? ለምን ታመልኳቸዋላችሁ? ገብቷችኋል አይደል? አምልኮን ለእርሱ ብቻ አድርጉ ነው። ከዚያ ቀጥሎ ምን አለ? ومثل قوله سبحانه وتعالى مثل الذين اتخذوا من دون الله أولياء كمثل العنكبوت اتخذت بيتا وإن أوهن البيوت لبيت العنكبوت لو كانوا يعلمون። የመጨረሻ ነው ይሄ። ከዚህ በኋላ አዲስ ባብ ኢንሻአላህ ይጀምራል ይመስለኛል። እሺ ምን አሉ? ምን አለ አላህ سبحانه وتعالى? مثل الذين اتخذوا من دون الله أولياء እነዚያ ከእኔ ከአላህ ውጭ ሌላን አካል ረዳት አድርገው የያዙ ሰዎች ምሳሌያቸው የሚገርም ምሳሌ ሊናገር ነው። የሸረሪቷ ምዕራፍ ሲባል ትሰማላችሁ። ለምንድን ነው አላህ የሸረሪት ምዕራፍ፣ የንብ ምዕራፍ፣ የላሚቱ ምዕራፍ የሚለው? ትልቅ ጥበብ አለው በውስጡ። የሸረሪቱ ምንን አስመልክቶ ነው? ከሃዲያኖች ከአላህ ውጭ ሌላን አማልክት መያዛቸው ልክ እንደ ሸረሪት ድር ቤት ደካማ ቤት ነው እያለ እየገለጸ ነው። እዚህ ዓለም ላይ ካሉ ፍጥረቶች ሁሉ ደካማ ቤት ብሎ ማለት የሸረሪት ቤት ነው። ወይ ከፀሐይ አይጠብቅህ፣ ወይ ከንፋስ አይጠብቅህ፣ ወይ ከዝናብ አይጠብቅህ፣ ከሁሉ ነገር የማይከላከል ደካማ ቤት። በሚገርም ምሳሌ ባዕድ አምልኮ ላይ ያሉ ሰዎች ልክ እንደዛ ደካማ በሆነ ላይ እንደተንጠለጠሉና እንደተመረኮዙ ይገልጸዋል አላህ። ምን አለ? مثل الذين اتخذوا من دون الله እነዚያ ከአላህ ውጭ ሌላን አካል ረዳት አድርገው የያዙ ሰዎች أولياء كمثل العنكبوت اتخذت بيتا ልክ ቤትን እንደሰራች ሸረሪት ናቸው አለ። كمثل العنكبوت اتخذت بيتا وإن أوهن البيوت፣ أوهن يعني فيه المبالغة፣ هين አላለም፣ ደካማ አላለም። እንደው ከድክመት ሁሉ አንደኛ ደካማ ብሎ ማለት እዚህ ዓለም ላይ ከቤቶች ሁሉ ደካማ ቤት ብሎ ማለት لبيت العنكبوت የሸረሪት ቤት ነው አለ። ለምን? ቅድም እንዳልኳችሁ ቤት ሲባል መቼም ከሶስቱ ነገር የሚከላከል መሆን አለበት። ይሄ ቤት አለ፣ ከፀሐይ ይከላከልኛል፣ ከዝናብ ይከላከልኛል፣ ከንፋስ ይከላከልኛል። የሸረሪት ቤትስ ወይ ከፀሐይ አይከላከል፣ ወይ ከዝናብ አይከላከል፣ ወይ ከነፋስ አይከላከል። አላህ በሚገርም ምሳሌ እኮ ነው የሰጠው። ባዕድ አምልኮ ላይ ያሉ ሰዎች ከአላህ ውጭ ሌላን አካል ይረዱናል፣ ይጠብቁናል፣ ይሰጡናል ብሎ የተመረኮዘ የተንጠለጠለ በእነዚያ ላይ ልክ ሸረሪት እዛች ቤት ላይ ሆና ከነዚህ ከሶስቱ ነገር ትከላከልልኛለች ብላ እንደሰራቸው ነው አለ። ከምንም ነገር ሊከላከል እንደማይችል ሁሉ እነርሱም ከአላህ ውጭ የተጠጉባቸው ነገራቶች ከምንም ነገር ሊጠብቋቸውና ሊከላከሉላቸው የማይችሉ ግዑዞች ናቸው እያለ በሚገርም ምሳሌ የገለጻቸው ነው። وقد بين بعض المسلمين عجزهم هذا بقوله: أرب يبول الثعبان برأسه لقد ذل من بات عليه الثعالب. فلما وصلت النوبة إلى مثل هذه المصارحة هاج المشركون وماجوا وسبوا المسلمين. እንግዲህ ይህ ሁሉ ከሆነ በኋላ በብዙ መንገድ ተሞከሩ አይደለ? ከትናንት ጀምሮ እንዳየነው በመሳደብ ሄዱ፣ በመዝለፍ ሄዱ፣ በማሾፍ ሄዱ፣ በመከራከር ሄዱ። እኛ እኮ አማላጅ አድርገን በመያዝ ነው ሁሉን ሞከሩ። አሁን ይህ ሁሉ ከሞከሩና ካጡ በኋላ፣ ተስፋ ከቆረጡ በኋላ ወደ ጉልበት ሊሄዱ ነው። ወደ ጉልበት ሊሄዱ ነው። وسبوا المسلمين حتى سبوا ربهم الله سبحانه وتعالى። ሙስሊሞችን መሳደብና ማንቋሸሽ ጀመሩ። ጌታቸውንም አላህንም እስከ መሳደብ ድረስ ደረሱ። فأما المسلمون ሙስሊሞችማ فقد نهاهم الله سبحانه وتعالى عن معاداة ما يسبب ذلك። እንግዲህ ሙስሊሞችን ደግሞ አላህ سبحانه وتعالى ቢሰድቧችሁም እንኳን እነርሱን ሆነ አማልክቶቻቸውን እንዳትሰድቡ ብሎ አላህ ከለከለ። ደግሞ ተመልከቱ፣ የሆነ መንገድ በሄዱ ቁጥር አላህ ያመላክታቸዋል፣ ሙስሊሞችን ይመራቸዋል ወደ ቅኑ መንገድ። አስተምሮትን ሲሰጡ ቆዩና ከዚያ በኋላ መሳደብ ጀመሩ። እነዚህ ሰዎች መሳደብ ሲጀምሩ አላህ አሁን ስድባቸውን በምን መልሰው አለ። አሃ ስድባቸው ላይ አሁን እዚህ ጋር stop አላቸው። በቃ እናንተ በስድብ እንዳትሄዱ፣ በምንም እንዳትሄዱ፣ በዛው የጀመራችሁትን አስተምሮ ቀጥሉ ብሎ ቁርአን አንቀጽ ማውረድ ቀጠለ ማለት ነው። ተመልከቱ፣ አላህ ምን አለ? ولا تسبوا الذين يدعون من دون الله فيسبوا الله عدوا بغير علم አለ። ولا تسبوا الذين يدعون من دون الله፣ እነዚያ ከእኔ ከአላህ ውጭ ሌላን አካል የሚያመልኩ ሰዎችን እንዳትሰድቧቸው አለ። እነርሱንም ሆነ አማልክቶቻቸውን መሳደብ አይቻልም በፍጹም። እዚህ social media ላይ እነሱ ሰደቡን ብላችሁ አንድም ሰው ማንንም አካል እንዳይሰድብ፣ የፈለገ አካል ቢወርድ እንዳትሳደቡ። አማልክት ብለው የሚያስቧቸውን አካሎች በምንም እንዳታንቋሽሹ። ሲጀምር ማንንም አናንቋሽሽ። መልአኩ ገብርኤል፣ ሚካኤል፣ ማርያም፣ እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ፣ እነ ሙሴ፣ እነ ዮሴፍ፣ እነዚህን አንድ የተሳደበ ሰው ከእስልምና ይወጣል። እነዚህን መሳደብ ከእስልምና ያስወጣል። አንሰድባቸውም። በጣም ነው የምንወዳቸው፣ ከራሳችን በላይ እንወዳቸዋለን በነገራችን ላይ። ነገር ግን እነሱ ወደ ስድብ ዓለም ቢሄዱ እንኳን እንዳታደርጉ። አንዳንድ መሀይም ልጆች ምን ሲያደርጉ ያለሁኝ የማርያም የኢየሱስ ምናምን እየተባሉ የተሰሩ ስዕሎችን እነዚያ ላይ እየተጫወቱና እየቀለዱ ምናምን ወይንም መጽሐፍ ቅዱስ አላውቅም ሙስሊም ይሁኑ አይሁኑ እነዚህ አካሎች በነገራችን ላይ፣ ምክንያቱም ይሄን ኢስላም አያዝምና እነዚያን ይረግጣሉ፣ ይጫወታሉ፣ በዛ ይቀልዳሉ። ይሄን ማድረግ ተገቢ አይደለም። ማንም ሰው ይሄን እንዳያደርግ አልተፈቀደም፣ አልተፈቀደም፣ አይፈቀድም። አላህ በቁርአን ላይ ያው ከልክሏል። ولا تسبوا الذين يدعون من دون الله ብሏል። እነዚያ ከእኔ ውጭ ሌላ አካል የሚጠሩ ሰዎችን እንዳትሰድቧቸው ብሏል። አስተምር፣ ከተቀበለ እሰየው፣ አልቀበልም ካለ ራሱን ነው የጎዳው። ገብታችኋል አይደለ? እነዚያን መሳደብ አይቻልም። አቤት ማስመሰል ይላል። ወላሂ የአምላኬ ትእዛዝ ነው፣ ማስመሰል አይደለም። የአምላኬ ትእዛዝ ነው። እሺ እንቀጥላለን። وأما المشركون አለ አጋሪዎችማ ለአላህ سبحانه وتعالى فقد قرروا إحباط الدعوة። ከሃዲያኖች አጋሪዎች ነቢዩ ሙሐመድ صلى الله عليه وسلم እና ሰሓቦችን እንዲሁም አስተምሮታቸውን ከምድር ገጽ ለማጥፋት ያኔ ወሰኑ። በቃ እንዴት እናጥፋው አሁን በጉልበት ማለት ነው። እስከዛሬ ሁሉም ሞከሩ፣ አልሆነላቸውም። አሁን እንዴት እናጥፋው ዳዕዋውን ወደ ማለት ሄዱ እነዚህ ሰዎች። والصد عن سبيل الله بالضغط والقوة والعنف፣ ጽንፈኝነትን፣ ኃይልን፣ ጉልበትን በመጠቀም ጫና በማድረግ ከዚህ መንገድ ሰዎችን መዝጋትን ፈለጉ። فقام كل كبير ورئيس بتعذيب من آمن من قبيلته። ሁሉም መሪና ሹማምንት ንጉስ በዚያኔ በነቢ صلى الله عليه وسلم ዘመን ከእርሱ ጎሳና ዘር ያመነውን ይቅጣ ተብሎ ተወሰነ። በቃ ከማንም ጎሳ የዚያ ጎሳ አለቃና መሪ ከእርሱ ጎሳ ያመነውን ሰው ይቀጣል፣ ይገላል። وذهب جمع منهم إلى أبي طالب፣ የሆኑ ስብስቦች ወደ አቡ ጣሊብ ጋር ሄዱ። የነቢ صلى الله عليه وسلم አጎት ናቸው፣ ከሃዲ ናቸው። ነገር ግን እርሳቸው በንጹህ ሰው ላይ ምንም ጫፋቸው እንዲነካ አይፈልጉም ነበር። እርሳቸው ከሹማምንቶቹ ቤተሰብ ስለነበሩ ማለት ነው። ليكف هو رسول الله صلى الله عليه وسلم عن الدعوة إلى الله። እንግዲህ እነዚህ ሰዎች وذهب جمع منهم፣ ይቅርታ፣ ከእነዚህ ከከሃዲያኖች የሆኑ ስብስቦች ወደ አቡ ጣሊብ ጋር ሄዱ፣ ወደ ነቢ صلى الله عليه وسلم አጎት ጋር። ለምን? ነቢይ ሙሐመድ صلى الله عليه وسلم ን አስተምሮትን ያቋርጥልን ብለው ሽምግልና ሄዱ። ሽምግልና ሄዱ። የመካ ሹማምንቶችና ንጉሶች ተሰባስበው የነቢ صلى الله عليه وسلم አጎት ጋር ይህን የወንድምህን ልጅ ሙሐመድን አስተምሮቱን እንዲያቆም ንገርልን ብለው ጠየቁ። አቀረቡላቸው። ምን እንዳቀረቡ ታውቃላችሁ? የመካ ሹማምንቶችና ንጉሶች ተሰባሰቡ። ሙሐመድን በቃ ልናስቆመው አልቻለም። ስለዚህ አሁን የሚፈልገውን ነገር እናቅርብለትና ያቁምልን አሉ። ምናልባት ካስተምሮቱ በስተጀርባ ሴት ፈልጎ ከሆነ አሉ። ሴት ፈልጎ የምትሉ ሰዎች አዳምጠዋል። ሴት ፈልጎ ከሆነ ከቁረይሽ ቆነጃጀት የሆኑ 10 ቆንጆችን እናስመርጠውና እንድረዋለን አሉ። ከአስተምሮቱ በስተጀርባ ገንዘብ ፈልጎ ከሆነ ከሁላችንም በላይ ሀብታም እናደርገዋለን አሉ። ከአስተምሮቱ በስተጀርባ ስልጣንንና የበላይነትን ሹመትን ከሆነ የፈለገው ከሁላችንም በላይ ስልጣንን እንሰጠዋለን አሉ። እና ይሄ ይቅረብለትና የፈለገውን ይምረጥ ብቻ አስተምሮቱን ያቋርጥልን አሉ። እሺ ይህን ነገር ማን ያቅርብለት ይንገረው ተባለ። አቡ ጣሊብ አጎቱ ጋር ሄደን እንንገረው። አጎቱ ገና የነቢ صلى الله عليه وسلم አጎት እርሱን ያሳደጋቸው። ስለዚህ አጎቱን ሄደን እንንገረው፣ ይሄንን ምርጫ አቅርብለት ተባለ። አጎታቸው ጋር መጡ ተሰባስበው። ከዚያ በኋላ እኛ ዛሬ የመካ ሹማምንቶችና ንጉሶች ተሰባስበን ነበር፣ እንዲህ ምክክር አድርገናል። ሙሐመድ አስተምሮውን እንዲያቆም ንገርልን፣ አንዱን አምላክ ብቻ አምልኩ ማለቱን ያቁም፣ እነዚህን አማልክቶቻችን አያውግዝብን። ስለዚህ በዚህ ነገር ላይ ሴት ፈልጎ ከሆነ ከቁረይሽ 10 ቆነጃጀት እንሰጠዋለን። ከስልጣን ከሆነ የፈልገው ከሁላችንም በላይ እንሾመዋለን። ገንዘብ ከሆነ ከሁላችንም በላይ ሀብታም እናደርገዋለን። ምርጫውን ስጠው አሉት። يا ابن أخي አላቸው። ነቢ صلى الله عليه وسلم ን ጠራቸው። የወንድሜ ልጅ ሆይ አላቸው፣ ህዝቦችህ ዛሬ ወደ እኔ መጥተው ነበር፣ በአስተምህሮትህም ላይ ስሞታን አቅርበውልኛል፣ ምርጫንም ሰጥተውሃል አሉ። ሴት ፈልጎ ከሆነ قل يا عم አሉት። አጎቴ ሆይ ንገረኝ እሺ አሉት ነቢ صلى الله عليه وسلم። قل يا عم አጎቴ ንገረኝ እሺ ምንድን ነው አሉት። ሰሙት። ነቢ صلى الله عليه وسلم ማንም ሰው ከመጣ ይሰሙት ነበር፣ ያዳምጡት ነበር። ልክ ሲጨርስ መልስ ይሰጡታል። قل يا عم አጎቴ ሆይ ተናገር በል አሉት። ሙሐመድ ሆይ አስተምሮትን ያቁምልን፣ አንዱን አምላክ አላህን ወደ መጣራት ያቁም፣ ባዕድ አማልክቶቻችንን አያውግዝብን፣ እነሱን ተዋቸው አይበለን። ሌላም ካሉ በኋላ ሴት ከሆነ የፈለገው 10 ሴት እንድረዋለን፣ ቆንጆ ሴቶችን። ገንዘብ ከሆነ ከሁላችንም በላይ ሀብታም እናደርገዋለን፣ ስልጣን ከሆነ ከሁላችንም በላይ እንሾመዋለን ብለውሃል። اسمع مني يا عم አሉት። አጎቴ ሆይ አሁን ደግሞ ከእኔ ስማ አሉት። ተመልከቱ። والذي نفسي بيده አሉት፣ ነፍሴ በእጁ በሆነችው በአምላኬ በአላህ ስም እምላለሁኝ አሉት። لو وضعوا الشمس في يميني والقمر في يساري على أن أترك هذا الأمر لن أتركه حتى أبلغه ما أراده الله أو أهلك دونه። ነፍሴ በእጁ በሆነችው በአምላኬ በአላህ ስም እምላለሁኝ አሉ። ፀሐይን አምጥተው በቀኝ እጄ ቢያስቀምጡልኝ፣ ጨረቃን አምጥተው በግራ እጄ ቢያስቀምጡልኝ፣ አይደለም እነዚህ የጠቀሱትን ስጦታዎች ማለት ነው። ፀሐይን አምጥተው በቀኝ እጄ ቢያስቀምጡልኝ፣ ጨረቃን አምጥተው በግራ እጄ ቢያስቀምጡልኝ፣ ከዚህ አስተምሮ ወደኋላ እንድልና እንዳቆም በፍጹም አላደርገውም። አላህ ይደርሳል ያለው ቦታ እስካደርሰው ድረስ ወይንም እያደረስኩት እስክሞት ድረስ እጸናለሁኝ እንጂ በፍጹም ይሄንን ልተው አልችልም። አጎቴ ሂድና ንገራቸው አሉ። የጽናት አባት። ለሴት ቢሆን ኖሮ ነቢ صلى الله عليه وسلم የዛኔ ያቋርጡት ነበር ዳዕዋ። በቃ ሴቶችን ደስ የሚላቸውን ሴት ይይዛሉ፣ አለቀ በቃ። ገንዘብ ቢሆን አላማቸው የዛኔ በቃ ያቋረጡት፣ ከሁሉም በላይ ሀብታም ያደርጓቸዋል። ነቢ صلى الله عليه وسلم ካስተምሮታቸው በስተጀርባ ስልጣን ቢሆን ኖሮ የዛኔ ከሁሉም በላይ ንጉስ ይሆናሉ። ምን ይሰራላቸዋል? ያቋርጡት ነበር። ነገር ግን ዓላማቸው እሱ አይደለም። ያው ተናገሩ ዓላማቸውን፣ ከአምላክ ዘንድ የመጣልኝን ራእይ መልእክት ለትውልድ እስካደርስ ድረስ፣ አንዱን አምላክ በብቸኝነት እስኪመለክ ድረስ፣ ባዕድ አምልኮዎች እስኪተው ድረስ በፍጹም እኔ ይሄንን አስተምሮ ልተው አልችልም አሉ። ኢማሙ ሳቢሪን፣ የታጋሾች መሪ ይህ ሆነ። ከዚያ በኋላ በጉልበት ሊጠቀሙ ነው እነዚህ ሰዎች። እንመልከት። አሁን ቀጥሎ ደግሞ ምንድነው? ተዕዚቡል ሙስሊሚን፣ የሙስሊሞች ቅጣት። ነቢይ ሰለላሁ ዐለይሂ ወሰለም ነቢይ ተደርገው በተላኩ ጊዜ እዛኔ አስተምህሮትን በጀመሩበት ዘመን በሙስሊሞች ላይ የደረሰውን ግፍና በደል አሁን ስሙ።
فأما تعذيب المسلمين فقد أتوا فيه أنواع تقشعر لها الجلود። ሙስሊሞችን መቅጣትና መደብደብ መግረፍም አለ ቆዳ ወይም ሰውነት ሊሸማቀቅለት የሚችልን የሆነ ከባባድ የቅጣት አይነቶችን ቀጥተዋቸዋል። وتتفطر منها القلوب፣ ቀልብ ሊሰነጠቅባት የሚችል የሆነን ቅጣትን ቀጥተዋቸዋል። ምን ምን ሲቀጧቸው እንደነበር ታውቃላችሁ? ሳልጀምረው ገና የተወሰኑትን ላንሳላቸው ሐዲስ ላይ ከተገለጹት። ከባብ ብን አልአረት የሚባለው ሰሓባ መጀመሪያ እስልምና ከተቀበሉት መካከል ነበር። ሱመያ መጀመሪያ ከተቀበለችው መካከል ነበረች። ያሲርም ልክ እንዲሁ፣ ቢላልም ልክ እንዲሁ። የመጀመሪያው የተቀጣችው ሱመያ ነበረች። በቃ ቅጣት ይጀመር ተባለ። መቀጣጫ የሆኑ ዘንድ እነዚህን ያመኑትን ማንኛውም በእስልምናን የተቀበለ ካለ ብለው ተያዙ። እነዚህ እንደ ትልቅ ወንጀለኛ አማልክቶቻችንን ጥላችሁ ሄዳችኋልና እስላምን ተቀብላችኋል። ስለዚህ ሱመያን በአደባባይ አወጧት። የመካ ሹማምንቶችና ንጉሶች፣ ህዝቦች ሁሉ በአደባባይ ተሰባሰቡ። ለሌላው መቀጣጫ የሆኑ ዘንድ ዳግም ሁለተኛ እንዳይቀበል ምን ያደረጉ እነዚህ ሰዎች? ሱመያን አስተኟት መሬት ላይ። ካስተኛት በኋላ ትመለሻለሽ ወደ መንገዳችን ወይንስ በእርሱ መንገድ በሙሐመድ መንገድ ትጸኛለሽ አላት። ዳግም ወደ ባዕድ አምልኮ በፍጹም ልመለስ አልችልም አለቻቸው። በእኔ ላይ የምትፈልጉትን ማድረግ ትችላላችሁ። ወዲያው በስለት ብረት ተንጠራርተው ብልቷ ላይ ወጓት አስተኝተው። የመጀመሪያዋ ሰማዕት እርሷ ነች። ብልቷ ላይ ነው የወጓት። ጀማ ተንጠራርተው ብልቷ ላይ ወጓት። ሁለተኛ ከፊቷ ባሏ አለ፣ አይኑ እያየ ነበር ሚስቱን የገደሉበት። አንተስ ወደ ነበርክበት ወደ የእኛ መንገድ ትመለሳለህ ወይንስ በዚሁ መንገድ ትጸናለህ አሉት። እኔም በፍጹም ዳግም ወደ ባዕድ አምልኮ ልመለስ አልችልም አላቸው። እርሱንም አንቀው ገደሉት። ልጃቸው አማር የእናቱንና የአባቱን አሰቃቂ ሞት እየተመለከተ ነበር፣ እያለቀሰ ነበር። እሱንም ይዘውታል። ገብታችኋል። ቢላልን እዛ እያሰቃዩት ነበር። ቢላልን አስተኝተውት የኢትዮጵያዊ ሀበሻዊውን ትልቅ ቋጥኝ ድንጋይ ሊቋቋመው የማይችለውን ደረቱን አፍኖ እስኪሞት ድረስ በዚያው ጥለውት ሄዱ። እዚህ ላይ ጭነውበታል። ወደ ባዕድ አምልኮ ተመለስ እያሉት ታዋቂ የሆነው ንግግሩን ይናገር ነበር። أحد أحد ይላቸዋል። ምን ማለት ነው? አምላኬ እርሱ አንዱ ብቻ ነው፣ ከእርሱ ውጭ ሌላ ማንም የለም እያለ እየነገራቸው ነው። ነቢያችን ሰለላሁ ዐለይሂ ወሰለም ባጠገባቸው እያለፉ ለእነዚያም ለእነዚህም የብስራትን ቃል ነግረዋቸዋል። የወደፊት ዕጣ ፈንታቸውን አስቀመጡላቸው። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ቅድም የተገደሉትን صبرا يا آل ياسر فإن موعدكم الجنة ይሏቸው ነበር። እናንተ የያሲር ቤተሰቦች ሆይ በእምነታችሁ ላይ ጽኑ፣ ለእናንተ ገነት አለችላችሁ ይሏቸዋል። ገብቷቸዋል። ቢላልን እንደዚህ ሲደረግ አዩት። أحد أحد እያለ ይናገር ነበር። ነቢያችን ሰለላሁ ዐለይሂ ወሰለም አዩትና يا بلال سينجيك أحد ብለው ታለፉ። ቢላል ሆይ አንዱ የምትለው አምላክህ አላህ ያድንሃል፣ ጠብቅ አሉት። እየሄዱ እያለ መንገድ ላይ ጉዟቸውን ሳይጨርሱ አቡበክር ስዲቅ ጓደኛቸው መጣ። አቡበክር ሆይ አሉት። አቡበክር ሀብታም ነው፣ ገንዘብ አለው። ሂድና ቢላልን ወንድምህን ከአለቃው ግዛው፣ ከባርነት ቀንበር ነፃ አውጣውና ይዘኸውና ብለው አዘዙት። አቡበክር ስዲቅ አላህ ጀዛውን ይክፈለው ለነቢ ሰለላሁ ዐለይሂ ወሰለም ታዛዥ ነበር። ወዲያው ሄደ፣ ገንዘቡን ይዞ ሄደ። አለቃው ጋር ሄደና አናገረው። ይሄን ባሪያህን ትሸጥልኛለህ አለው። እሸጥልሃለሁ። ተስማማ። በፈለገው ዋጋ ገዛው። ወዲያውን ድንጋዩን ያነሳና ከደረቱ ላይ ቢላልን ረዲየላሁ አንሁ አፈሩን አራግፎለት እቅፍ አድርጎት ወደ ነቢ ሰለላሁ ዐለይሂ ወሰለም ጋር ወሰደው። ያው እናንተ የአላህ መልእክተኛ አድርግ ያላችሁኝን አድርጌያለሁኝ አለ። ቢላል ከዚያ በኋላ የነቢ ሰለላሁ ዐለይሂ ወሰለም ባልደረባ ሆነ። ይህ ሁሉ መከራ ደረሰባቸው። በጣም አሳዛኙ ደግሞ የኸባብ ብን አልአረት ነው። ከባብ ብን አልአረት ሙስሊሞች ድል ካደረጉ ምን ካሉ በኋላ በነ ዑመር ብን አልኸጣብ ጊዜ ምናምን እንደዚህ እስኪ ዑመር ብን አልኸጣብ ቁጭ አደረገና መጀመሪያ እስላምን በተቀበላቸው ጊዜ ከነቢ ሰለላሁ ዐለይሂ ወሰለም አንደበት የነበራቸው ሰዎች ኑና እስኪ ስለደረሰባቸው ግፍና መከራ ንገሩን አላቸው። ከባብ ብን አልአረት እየተናገረ ምን እንዳታውቃላችሁ? እኔ አልነግርህም አለው። ነገር ግን ናና ጀርባዬን ተመልከት ብሎ ከኋላ ገለጠላቸው። ከኋላ ሲያይ እንደዚህ የሆነ ሰውነቱ በቃ ቁስልስልስል ያለ ምልክቱ ፋናው ያያሉ። ምን ሆነህ ነው ተብሎ ሲጠየቅ ጊዜ የዛኔ መጀመሪያ እስልምናን በተቀበልኩት መካከል ነበርኩኝ አለ። አለቃዬም እኔን ከእስልምና ወደ ነበርንበት መንገድ ካልተመለስክ ብሎ በጣም ብዙ የሆነ ረመጥ እሳትን መሬት ላይ አፈሰሰ አለ። እሳት ረመጥ የሆነ እሳት ማለት ነው፣ ፍም እሳት። ያን አደረገ እና የማትመለስ ከሆነ እንግዲያውንስ አለና በዚያ ላይ አስተኝቶ ይጎትተኝ ነበር አለ። ከዚያም ደምና ሰውነቴ በእንትን ተቀላቀላል። በዚያ በረመጡ በእሳቱ ላይ ይጎትተዋል እንደዚህ ይሄ ሰውነቱ እየተቀጣጠለ በዚያ ላይ አንዲት ቃል ነው ከአንተ የምንፈልገው እያሉ ያችን ቃል እንዲሉ ይጠይቋቸዋል። በቃ ከእስልምና ወጥተናል፣ ወደ አማልክቶቻችን ተመልሰናል በሉ ይሏቸዋል። ያ ሁሉ እየደረሰባቸው እነርሱ ግን ዞር ብለው አይመለከቱም ነበር።
ይህ ሁሉ ግፍና መከራ ደርሶባቸዋል። ይህ ሰሃባ ጀርባውን ሲያይ ዑመር አለቀሰ። በእርሱ ላይ ምንም የደረሰበት የለም። ዑመር አስቡት። ምክንያቱም በጣም ይፈሩት ነበር፣ ጀግና ነበረ። ገብቷቸዋል አይደለ? ምናልባት አሳደዋቸዋል ምናምን። ነገር ግን ያን ሁሉ መከራ ደርሰውበታል። ከሁሉም በላይ ደግሞ ግፍና በደል የደረሰው ነቢ ሰለላሁ ዐለይሂ ወሰለም ላይ ነበረ። እርሳቸው ላይ በጣም ከባድ መከራ ደርሷል። ሌሎቹ ላይ እንደዚህ የግድያ ሙከራ በጣም በርካታ ጊዜ ተደርጎባቸዋል። ነቢያችን ሰለላሁ ዐለይሂ ወሰለም እየሰገዱ ብዙ ነገር አድርገውባቸዋል። ባለፈው ከቀራነው መካከል ነቢያችን ሰለላሁ ዐለይሂ ወሰለም ሶላትን እየሰገዱ እያለ ካዕባ ሰዎች መጥተው አፈር ይበትኑባቸው ነበር። ያን አፈር ሲበትኑባቸው ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም ዞሮ አይመልሱላቸውም ነበር። ልጃቸው ይሄን ታይና ታለቅሳለች። ከራሳቸውም ላይ አፈሩን እያራገፈች ስታለቅስ ነቢ ሰለላሁ ዐለይሂ ወሰለም ምን ይሏት ነበር? يا بنتي لا تبكي فإن الله مانع أباك፣ ልጄ ሆይ አታልቅሺ፣ አምላክሽ አላህ እኮ ከእኔ ከአባትሽ ይከላከልለታል፣ ይሄ ምንም ማለት አይደለም እያሉ ይነግሯት ነበር። ነቢያችን ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን ልክ እንዲሁ እየሰገዱ እያለ የመካ ሹማምንቶችና ንጉሶች ተሰባስበው ይሳለቁ ነበር። ከዕባ ስር ሄደው እየሰገዱ እያለ ማን ነው በሙሐመድ ላይ የግመል እንግዲህ ልጅ የሚጭንበት ይባባላሉ። እየተሳለቁ፣ እየጮሁ፣ እየሳቁ። ግመል አዲስ ወልዳ ከሆዷ የወጣው ደምና ምናምን እንደዚህ ይሄ የግመል እንግዲህ ልጅ አለ። ያን አነሱና በአቅራቢያቸው የወለደች ግመል ነበረች። ያንን ተሸክመው አምጥተው ራሳቸው ላይ ጫኑባቸው እየሰገዱ፣ ያ ደሙ ፈርሱ በራሳቸው ላይ እየተንጠፈጠፈ። በዚህ ጊዜ ነቢያችን ሰለላሁ ዐለይሂ ወሰለምን ማንም ሰው ቀርቦ እንዳያነሳ ተብሎ ተከለከለ። የመካ ንጉሶችና ሽማምንቶች እዛ ቆም ብለው ማንም ደፍሮ የሚያነሳ የለም ነበር። እርሳቸውም ሊነሱ አልቻሉም። ከስጁዳቸው ይቀጠላሉ። በዚህ ጊዜ ልጃቸው ተነገራት ፋጢማ። ይህን በሰማች ጊዜ እየሮጠች መጥታ ማነው በአባቴ ላይ ይሄን ያደረገባቸው ብላ እንደምንም ጎትታ ምን ብላ፣ ገና ሕፃን ነች፣ አነሳቸው። ይሄ ሁሉ አልፎባቸዋል። ሁለተኛ ዳግም መጥተህ ለአንዱ አምላክ እሰግዳለሁኝ ካልክ፣ አማልክቶቻችንም ካልሰገድክላቸው እንገልሃለን ብለው ዛቱባቸው። ነቢ ሰለላሁ ዐለይሂ ወሰለም ግን ከመስገድ አልተቆጠቡ። ዳግም በሌላ ቀን ሊሰግዱ መጡ። በመጡ ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም አሁንም እነዛ ሹማምንቶችና ንጉሶች ተቀምጠዋል እና አቡ ጀህል ምናምን። በዚህ ጊዜ ነቢይ ሰለላሁ ዐለይሂ ወሰለም ሊሰግዱ ልክ መጥተው እየሰገዱ እያለ ስጁድ ላይ እንዳሉ መጣና ትልቅ ቋጥኝ ድንጋይ በጭንቅላቱ ተሸክሞ በነቢያችን ሰለላሁ ዐለይሂ ወሰለም ላይ ሄዶ ሊፈረጭቃቸው፣ ሊጥልባቸው ማለት ነው። ያን ተሸክሞ ይዞ እየመጣ እያለ ልክ አጠገባቸው ሲደርስ ድንጋዩን ጥሎ ወደኋላ መሸሽና መሮጥ ጀመረ በድንጋጤ። ምን ሆንክ ብለው ጓደኞቹ እነዛ ሹማምንቶች ጠየቁት። ለው ረአይቱም ማ ረአይቱ ለመቅተረብቱም አላቸው። እኔ ያየሁትን ብታዩ ኖሮ ባልቀረባችሁ ነበር ብሎ ተናገራቸው። እኔ ያየሁትን ብታዩ ኖሮ ባልቀረባችሁ ነበር አላቸው። ማዛ ረአይት አሉት። ምን አየህ አሉት። ረአይቱ ኸንደቀን ፊህ ናር አለ። በእኔና በሙሐመድ መካከል ልክ ቀረብ ስለው በእኔና በእርሱ መካከል ትልቅ ጉድጓድን እሳት እየተንበለበለ ተመለከትኩኝ አለ። ገብታችኋል? ይሄ መጀመሪያ ከተደረገላቸው ተአምርና ጥበቃ መካከል ነው። ነቢ ሰለላሁ ዐለይሂ ወሰለም ልክ ይሄ በተነገራቸው ጊዜ ምን አሉ? ለው ተቀደመ ኹጥወተን ለአኸዘትሁ ዘባኢን አሉ። የዛኔ እኔ ላይ ለመጣል ድንጋይ አንድ እርምጃ ተቀድሞ በነበር ከዚያ ከተራመደው እርምጃ የጀሃነም መላእክቶች ጠባቂዎች ይዘው ባስገቡት ነበር እዚያ እሳት ውስጥ ብለው ተናገሩ። ያ አላህ ስብሐነሁ ወተዓላ ለእርሳቸው ያደረገላቸው ጥበቃና እንክብካቤ ነው። ይህን ሁሉ ተአምር እያዩ ባይናቸው አያምኑም ነበር። በጣም የሚገርመው ገብታችኋል። ይህ ሁሉ ሙከራ ተደረገባቸው። ሌላም የግድያ ሙከራ አዛ ተደርገው ሁሉንም ታግሶ አሳልፈዋል። አሁን እናንብበው። فأما تعذيبهم المسلمين فقد أتوا فيه بأنواع تقشعر الجلود وتتفطر منها القلوب. كان بلال بن رباح رضي الله عنه مملوكا لأمية بن خلف. ቢላል የኡመያ ኢብኑ ኸለፍ ባሪያ ነበረ። እንዳትረሱ ስሙን። የኡመያ ኢብኑ ኸለፍ ባሪያ ነበረ። ማን? ቢላል። እሺ፣ فكان أمية يجعل في عنقه حبلا። ኡመያ ብኑ ኸለፍ ቢላልን አንገቱ ላይ ገመድ ያስርበታል። ልክ ባሪያዎች እዚህ እንደሚታሰሩ አንገታቸውን ማለት ነው። ያን ያስርበታል። ويدفعه إلى الصبيان፣ ያን ያስረውና በገመድ ወደ ህፃናት ልጆች ይገፈትረዋል። ምቱት እያለ ተመልከቱ። يلعبون به፣ ተጫዋቱበት እያለ ቢላልን እንደዚህ ያደርግበት ነበር። ለምን? እስላምን ስለተቀበለ ነው። ገብታችኋል አይደለ? ይህ ሁሉ መከራ የደረሰባቸው። وهو يقول أحد أحد፣ አንዱ ነው አምላኬ፣ አንዱ ነው አምላኬ ይል ነበር ቢላል። ለምን ከአንዱ ውጭ ሌላ ባዕድ አምልኮችን ለምን ተውክ ነው? ገብታችኋል አይደለ? አንዱ ነው አምላኬ፣ ከእርሱ ውጭ ሌላ ማንም አምላክ የለም እያለ ይናገራል እሱ። وكان يخرج في وقت الظهيرة፣ ልክ ፀሐይ ልክ በዙሁር ወቅት ላይ ልክ በዚህ ፀሐይ በጣም በሚበረታበት ሰዓት ይወጣ ነበረ፣ ይዞት ይወጣል። فيطرحه على ظهره في الرمضاء፣ በጣም ተኳሳ በሆነ እሳት ላይ በዚያ በጀርባህ ተኛ ይለዋል። እንግዲህ ማን ነው ፀሐይ ላይ አስቡት፣ የመካ ፀሐይ በዚህ ኃይለኛ ፀሐይ በሚሆንበት ሰዓት ያስወጣውና ቢላልን በዚያ በለምጽ ቦታ ላይ ተኛ ይለዋል፣ በጀርባው እንዲያቃጥለው ማለት ነው። وهي الرمل أو الحجر الشديد الحرارة፣ በጣም ትኳሳ የሆነ ድንጋይ ወይንም رمل ላይ ያስተኛዋል። ثم يأمر بالصخرة፣ ከዚያም ትልቅ ቋጥኝ ድንጋይን العظيمة فتوضع على صدره፣ በልቡ ላይ ያ እንዲቀመጥበት ያዛል። ለተከታታይ ቀን ይህን ያደርገው ነበር። እስከ መቼ? እስክትመለስ ድረስ እያለ ይሄን ይቀጣው ነበር። በፀሐይ ላይ በለምጣ ድንጋይ ላይ በጣም ኃይለኛ ፀሐይ በሚሆንበት ሰዓት መርጦ ማለት ነው። አስቡት። ያስተኛውና በዚያ ላይ ምን ያደርገዋል? ትልቅ ቋጥኝ ድንጋይ ደረቱ ላይ ያስቀምጥበታል። ቸዋል። ثم يقول: لا تزال هكذا حتى تموت أو تكفر بمحمد وتعبد اللات والعزى። ከዚያም ይሄ ኡመያ ብን ኸለፍ ቢላልን ምን ይለዋል? እንዲህ ከመቀጣት አትወገድም በሙሐመድ እስክትክድ ድረስ ወይንም ሞት እስኪመጣብህ ድረስ ወይንም ዳግም ተመልሰህ ላትና መናት ዑዛን እነዚህ አማልክቶቻችንን እስክታመልክ ድረስ። فيقول أحد أحد፣ ቢላልም لا ይሄን አላደርግም፣ አንድ ነው አምላኬ፣ አንድ ነው አምላኬ፣ ከእርሱ ውጭ ሌላን አልገዛም እያለ በዚያ ይጸናበት ነበር። يا سلام يا سلام። ومر به أبو بكر رضي الله عنه يوما وهو يعذب። ከዚያም በኋላ ከዕለታት አንድ ቀን አቡበክር ስዲቅ በእርሱ ዘንድ አለፈ እየተቀጣየው። فاشتراه ገዛው፣ ነቢ ስ ሰለም ልከውት ማለት ነው። وأعتقه ነፃም አወጣው። وكان عامر፣ ይህ የቢላል رضي الله عنه የከፈለው መከራ ነው፣ የከፈለው መስዋዕት ነው። وكان عامر بن فهيرة يعذب፣ አሚር ብኑ ፉሀይራ ደግሞ ይቀጣ ነበር። ይሄኛው ሌላ ነው ደግሞ። حتى يفقد وعيه፣ በቃ አይምሮን እስኪያጣ ድረስ ይቀጣ ነበር። ولا يدري ما يقول፣ የሚናገረውን እስኪያውቅ ድረስ ይቀጣ ነበር። وعذب أبو فكيهة واسمه أفلح፣ አፍለሕ የሚባለው ሰሃባም እንዲሁ ተቀጥቷል። قيل كان من الأزد፣ ከአዝድ ከሚባል ጎሳ ነበር። وكان مولى لبني عبد الدار፣ ለበኒ ዓብድዳሮች እንትን ነበር፣ ባሪያ ነበር፣ አገልጋይ ነበር። فكانوا يخرجونه في نصف النهار في حر شديد፣ በጣም በቃ في نصف النهار በቀኑ መካከል ላይ ያወጡት ነበር። ልክ እንደ ቢላል በጣም አየሩ ተኳሳ በሚሆንበት፣ በጣም ብርቱ ተኳሳ በሚሆንበት ሰዓት በዛ ሰዓት ያወጡታል። በቀኑ መካከል ላይ ልክ እንደ ቢላል ማለት ነው። وفي رجليه قيد من حديد፣ በእግሩ ላይ የብረት የሆነ ማሰሪያ አድርገውበት፣ የብረት ማሰሪያ አስቡት፣ እግሩ ላይ አድርገው በገመድ አስረው ተፍንገው እንደዚህ ያወጧቸዋል። فيجردونه من الثياب፣ እርቃኑን ያስቀሩታል፣ ከልብስ ያራቁቱታል፣ በመስለሙ ምክንያት ማለት ነው። ተመልከቱ። وينبطحونه في الرمضاء፣ አሁንም በተኮሳ ለምጻ ድንጋይ ላይ ያስተኙታል። ثم يضعون على ظهره صخرة፣ ከዚያ በኋላ በጀርባው ላይ ቋጥኝ ድንጋይ፣ ትልቅ ቋጥኝ ድንጋይ ይጭኑበታል። حتى لا يتحرك፣ እንዳይንቀሳቀስ። يا سلام። በብረት እግሩን አስረውታል። በሆዱ እርቃኑን ማለት ነው። ያለምንም ልብስ ያስቀሩትና በለምጻ ድንጋይ ላይ ያስተኙታል። በጣም እሳት ነው፣ አስቡት ድንጋዩ። እስኪ ወጣ ብላችሁ አሁን አረብ ሀገር ላይ ያላችሁ በእግራችሁ ሂዱ። ተውትና ይሄ ስስ የሆነ ሰውነታችን ሆድና ጀርባ በእግራችሁ የሆነ አንድ ደቂቃ መሄድ አትችሉ። በጣም ነው የሚታኮሰው። በዚያ ላይ ያስተኙታል። ከዚያ በኋላ ከላይ ቋጥኝ ድንጋይ ጫነበት። እግሩ በሰንሰለት በብረት ታስሯል። አንድ ቃል ብቻ ነው፣ በቃ ከኢስላም ተመለስ፣ ወደ አማልክቶቻችን ወደ ማምለክ ተመለስ እያሉ ነው። ገብታችኋል? ከዚያ በኋላ ምን ሆነ? حتى لا يتحرك እንዳይንቀሳቀስ ትልቅ ቋጥኝ ድንጋይ ጀርባው ላይ ጫነበት። فكان يبقى كذلك حتى لا يعقل ልክ በዚህ ሁኔታ ይቆይ ነበር አይምሮውን እስኪያጣ ድረስ፣ አይምሮውን እስኪያጣ ድረስ። فلم يزل يعذب كذلك حتى هاجر إلى الحبشة الهجرة الثانية። በዚህ ሁኔታ ላይ ከመሆን አልተወገደም። ለበርካታ ቀናት ይቀጣው ነበር። እስከ መቼ ድረስ? ወደ ሀበሻ ወደ ኢትዮጵያ እስኪሳደድበት ቀን ድረስ። وكان ለሁለተኛ ጊዜ وكانوا مرة قد ربطوا رجليه بحبل ከዕለታት አንድ ቀን እግሩን በገመድ አስረውት ነበር ይህን ሰው። ثم جروه ከዛም ይጎትቱት ነበር በመሬት ላይ። وألقوه في الرمضاء ተኳሳ የሆነ ለምጻ ቦታ ላይ እርሱንም ጣሉት። وخنقوه አነቁትም حتى ظنوا أنه مات ሞቷል ብለው እስኪያስቡትም ድረስ በገመዱ አንቀውታል። فمر به أبو بكر አሁንም አቡበክር በእርሱ ስር አለፈ። ባሪያ ነውና ይሄ ሰው ማለት ነው። አቡበክር በእርሱ ስር አለፈ። فاشتراه ገዛው፣ وأعتقه لله ለአላህ ሲል ነፃ ወጣው። አቡበክር አላህ ጀዛውን ይክፈለው።
አቡበክር ረዲየላሁ ዐንሁ ገንዘቡን ንብረቱን ሁሉ ነቢ ሰለላሁ ዐለይሂ ወሰለም ዝም ብለው በከንቱ አይደለም የሚያወደሱት። ነቢ ሰለላሁ ዐለይሂ ወሰለም የመጨረሻ ህይወታቸው ላይ የሁላችሁንም ውለታ መልሻለሁ፣ እኛ አንድ የቀረኝ የለም አሉ። ሊሞቱ ሲሉ የዚህን ሰው ውለታ ሲቀር አሉ የዚህን ሰው አላህ ነው የሚመልስልኝ ብለዋል አቡበክር ስዲቅ። إن الله قد اتخذني خليلا كما اتخذ إبراهيم خليلا وإني لو كنت متخذا أحدا خليلا لاتخذت أبا بكر إلا أن الله قد اتخذني خليلا። ነቢ ሰለላሁ ዐለይሂ ወሰለም በጣም ይወዱት ነበር፣ በጣም ያከብሩት ነበር። ያውና ሙስሊሞች መከራ ግፍ በደረሰባቸው ቁጥር እየሄደ ከባርነት ቀንበር ነፃ እያወጣ ወንድሞችን ነፃ ያወጣቸው ነበር። በጣም የዚህ ትውልድ የዓለም ከአደም ከተፈጠረው እስከ ዓለም ፍጻሜ ድረስ ከነቢያት በመቀጠል ታላቁ ሰው እሱ ነው። ይህ እምነታችን ነው። أفضل رجل بعد الأنبياء هو أبو بكر الصديق رضي الله عنه። ከነቢያት በመቀጠል በላጩ ሰው አቡበክር ስዲቅ ነው። አላህም ዝም ብሎ በከንቱ አይደለም ስዲቅ ብሎ የጠራው፣ والذي جاء بالصدق وصدق به ብሎ ጠርቶታል። እሺ እንቀጥላለን። وكان خباب بن الأرت፣ ቅድም የነገርኳቸው ሰሓባ ሊመጣ ነው። وكان خباب بن الأرت ممن سبي في الجاهلية። ኸባብ ብን አልአረት የሚባለው ሰሓባ ደግሞ ነቢ ሰለላሁ ዐለይሂ ወሰለም አስተምሮ ከመጀመራቸው በፊት በጃሂልያ ዘመን በባርነት የተያዘ ነበር፣ የተማረከ ነበር። سبي ማለት የተማረከ ነበረ። فاشترته أم أنمار بنت سباع الخزاعية፣ ኡሙ አንማር የምትባል ሴት ገዝታው ነበረ። وكان حدادا፣ ብረት ቀጥቃጭ ነበረ። فلما أسلم عذبته مولاته بالنار። ተመልከቱ፣ በሰለመ ጊዜ ይቺ አለቃው ሴት ያቺ የገዛችው በእሳት ነው የቀጣችው። ቅድም እንዳልኳቸው كانت تأتي بالحديدة المحماة فتجعله على ظهره፣ ተኳሳ የሆነን እሳት አገላ ተመልከቱ፣ ምንድን ነው ብረትን አገላ በእሳቱ እያመጣች ጀርባውን ትተኩሰው ነበር። ለምን? ليكفر بمحمد صلى الله عليه وسلم፣ ነቢ ሰለላሁ ዐለይሂ ወሰለምን እንዲክድ። እሳት ውስጥ ታስገባና ብረቱ በጣም እንትን ሲል ጊዜ የዛኔ አምጥታ ጀርባውን ትተኩሰው ነበር፣ በዚያ ትቀጣው ነበር። ገብቷችኋል አይደለ? فلم يكن يزيده ذلك إلا إيمانا وتسليما። ይህ ግን እምነትንና ለአላህ እጅ መስጠትን እንጂ ሌላን አልጨመረለትም ነበር። وكان المشركون أيضا يعذبونه፣ አጋሪዎችም ሌላም እየመጡ ሁሉም ይቀጡት ነበር፣ ከእሷም ውጭ እየተረባረቡ فيلوون عنقه አንገቱን ያስሩት ነበረ። ويجذبونه شعره ፀጉሩን ይጎትቱት ነበረ። وقد ألقوه مرارا على فحم النار፣ ቅድም እንዳልኳችሁ በጣም ለበርካታም ጊዜ በረመጥ እሳት ላይም ጥለውታል። ثم وضعوا على صدره حجرا ثقيلا፣ በረመጥ እሳት እንደዚህ መሬት ላይ አስቀምጠው እዚያ ላይ ጀርባውን ያስተኙትና ከዚያ በኋላ በልቡ ላይ ትልቅ ቋጥኝ ድንጋይ ያስቀምጡበታል። እኔ አለመሞታቸው በጣም ይገርመኝ ጥንካሬያቸው አስባችሁታል። ረመጥ እሳት ከላይ ከታች ያስቀምጡና ከላይ ጫን እንዳደርገው ትልቅ ቋጥኝ ድንጋይ ደረቱ ላይ ያስቀምጡበታል። ያ ሁሉ ሰውነቱን ያቃጥለዋል። ብረት ትተኩስና ታመጣና በዛ ወገቡን እየተኮሰች ተመለስ ከእስልምና ትለዋለች። በፍጹም እርሱ ግን አንዲት ቃል አይናገርም፣ ከእስልምና ይመለሱ ነበር። ይሄ ሁሉ መከራ አሳልፈዋል እነዚህ ሰሃቦች። ዛሬ የእስላም ትልቅ መስዋዕት ተከፍሎበታል። እኛ እንቀልድበታለን። ትልቅ መስዋዕት ተከፍሎበታል። ነቢያቶችም ልክ እንዲህ ተፈትነውበታል። ገብታችኋል አይደል? ከእስላማቸው ተመለሱ እየተባሉ በፍጹም ግን ይሄን ክህደት ቃል አንዲት የማይናገሩ ቢሞቱ ያችን ተናግረው እኮ መዳን ይችሉ ነበር። ነገር ግን አያደርጉትም። እንደ አጠቃላይ ከእስልምና ተመለሱ ተብለው ይሄ የተቀጡት የመጀመሪያዎቹ የነቢ ሰለላሁ ዐለይሂ ወሰለም ተከታዮች ላይ የደረሰው ግፍና መከራ ነው። ثم وضعوا على صدره حجرا ثقيلا حتى لا يقوم፣ ከታች ረመጥ እሳት አድርገው ወገቡን በዚያ አስተኝተውት ከዚያ በደረቱ ላይ ትልቅ ቋጥኝ ድንጋይ ያስቀምጡበታል። ትልቅ ቋጥኝ ድንጋይ يعني حتى لا يقوم እንዳይነሳ ዘንድ። ሌላ እንቀጥል። وكانت زنيرة أم رمية أسلمت። እቺ ደግሞ ሴት ነች። ገብታችኋል አይደለ? እቺ ደግሞ ምንድን ነች? ሴት ነች። የደረሰባትን ግፍና መከራ የሴቶችን ደግሞ እንመልከት። እሺ፣ وكانت زنيرة أمة رومية أسلمت፣ يعني እስልምና ተቀበለ። فعذبت في الله፣ በአላህ መንገድ ላይ እሷም ተቀጥታለች። وأصيبت في بصرها حتى عميت፣ አይኗን ተወግታለች እውር እስክትሆን ድረስ ከእስልምና ተመለሽ ተብላ ተመልከቱ። እሷ ደግሞ አይኗን የተወጋችው። فقيل لها፣ ለእርሷ ተባለች፣ أصابتك اللات والعزى፣ እኛ ሳንሆን ላትና ዑዛ ናቸው፣ አማልክቶቻችን ናቸው ያጠፉሽ እያሉ ተሳለቁባት። فقالت لا والله ما أصابتني፣ በአላህ ስም እላለሁኝ እነርሱ አማልክቶቻቸው እኔን በፍጹም አደጋ ሊያደርሱብኝ አይችሉም ብላ ጭራሽ ተውሂድ ታስተምራቸው ነበር። እነሱ ቅንጣት እኔን መጉዳት አይችሉም ብላ ታስተምራቸዋለች። وهذا من الله وإن شاء الله كشف فأصبحت يعني فأصبحت من الغد وقد رد الله بصرها። አምላክ አላህ سبحانه وتعالى ለዚች ሴት አይኗን መለሰላት ይላል። فقالت قريش هذا بعض سحر محمد፣ ይሄማ በፍጹም ከሙሐመድ ከፊሉ ድግምት እንጂ በፍጹም ሊሆን አይችልም አሉ። አይኗ ተመለሰላት። በነቢ صلى الله عليه وسلم አማካኝነት አይኗ ተመለሰላት። ይሄ ሙሐመድ ድግምት ነው አሉ መልሰው እነዚህ ሰዎች እና አይኗን ተወግታለች። እሷ ደግሞ وأسلمت أم عبيس፣ ኡሙ ዑበይስ የምትለዋ ደግሞ እስልምናን ተቀብላለች። ሴት ነች። جارية لبني زهرة፣ በኒ ዙህራ ለሚባሉ አገልጋይ ሴት ነበረች፣ ባሪያ ነበረች። فكان يعذبها مولاها أسود بن عبد يغوث፣ አስወድ ብን ዓብድ የጉት የተባለ አካል እርሱ ይቀጣት ነበረ። وكان من أشد أعداء رسول الله صلى الله عليه وسلم ومن المستهزئين به፣ ከነቢ صلى الله عليه وسلم ኃይለኛ ጠላቶችና በእርሳቸው ላይ አላጋጭ ከሚባሉት መካከል ነበር። ሌላኛዋ وأسلمت جارية عمرو بن مؤمل من بني عدي፣ እቺ ደግሞ ሌላ ሴት ነች። وأسلمت جارية عمرو بن مؤمل من بني عدي፣ የዓምር ብን ሙእመል ከበኒ ዑደይ ጎሳ የሆነ የእርሱ ባሪያ አንድ ሴት እስልምናን ትቀበላለች። فكان عمر بن الخطاب يعذبها። الله أكبر። ዑመር ብን አልኸጣብ ደግሞ ይችን እስልምናን ለምን ተቀበልሽ ብሎ ይቀጣት ነበረ። ምክንያቱም የዛኔ ዑመር ብን አልኸጣብ ገና አልሰለመም። ዑመር ብን አልኸጣብ ይቀጣት ነበር። وهو يومئذ على الشرك፣ የዛኔ እርሱ ዑመር በሽርክ መንገድ ላይ ነበረ። فكان يضربها حتى يفتر፣ እስኪደክመው ድረስ ይደበድባት ነበረ። ثم يدعها፣ ከዚያም ይተዋታል። ويقول፣ እንዲህ ይላታል፣ والله ما أدعك إلا سامة، فتقول كذلك يفعل بك ربك، كذلك يفعل بك ربك፣ አንቺ የታመምሽ ሳትሆኝ አልተውሽም እያለ ይናገራታል። አንተንም ጌታ አላህ ልክ እንዲሁ ያደርግሃል፣ ጠብቅ በቀጣይ ያለው እያለች ትዝትበት ነበር። እሺ፣ ይህን ይመስላል። ونذكر في من أسلمن وعذبن من الجواري النهدية وابنتها وكانتا لامرأة من بني عبد الدار. واشترى أبو بكر رضي الله عنه هؤلاء الجواري። ተመልከቱ፣ ያ አላህ፣ አሁንም የሚቀጡ ሴቶች ነበሩ። ሌሎች ባሪያ ናቸው ከአለቆቻቸው ጋር ለምን ሰለማችሁ ተብለው እንዳለ ባሪያዎች ሁሉ ሰልመዋል። የዛኔ እነዚህም እየተቀጡ እያለ አቡበክር ሂዶ ገዛቸው ይላል። ተመልከቱ። واشترى أبو بكر رضي الله عنه هؤلاء الجواري፣ እነዚህን ባሪያ ሴቶችንም አቡበክር ስዲቅ رضي الله عنه ምን አደረጋቸው? ገዛቸው ማለት ነው። አቡበክር ስዲቅ رضي الله عنه ገዛቸው። ከዚያ ቀጥሎ ምን አለ? أعتقهن كما أعتق بلالا وعامر بن فهيرة፣ ቢላልን ልክ እንደ ዓሚር ብን ፉሀይራን ገዝቶ ነፃ እንዳላቸው አቡበክር ስዲቅ እነዚህንም በገንዘቡ ገዝቶ ነፃ አላቸው ማለት ነው። وقد عاتبه أبوه أبو قحافة፣ በዚህም ጊዜ የአቡበክር ስዲቅ አባት አቡ ቁሓፋ አቡበክርን ወቀሰው። ለምን እየገዛህ ነፃ ታወጣለህ? وقال أراك تعتق رقابا ضعافا፣ እነዚህን ደካማ ሰዎች እየገዛህ ከባርነት ቀንበር ነፃ እያወጣህ አያለሁ رجال فلو أعتقت رجالا جلدا لمنعوك፣ አንተ ከምትገዛቸው ጠንካራ የሆኑ ባሪያዎችን ቢሆን እነዚህ ባሪያዎች ነገ ለአንተ ይከላከሉልህ ነበር አለ። እሱ እየገዛና ነፃ እያወጣቸው ያለው ለአላህ ሲል ነው። እነዚህን ደካሞች ነገ ዞሮ ከአንተ እንዲከላከሉልህ ጠንካራዎችን እየገዛህ ነፃ አታወጣም እንዴ ይለዋል። فقال إني أريد وجه الله يا أبي፣ አባዬ ሆይ እኔ እኮ ከአላህ ዘንድ ምንዳን ማግኘት ፈልጌ ነው ይሄን የማደርገው። فأنزل الله تعالى قرآنا፣ አላህም በዚህ በአቡበክር ስዲቅ ይሄ በዚህ ንግግሩ ምክንያት ቁርአን አወረደ። مدحه فيه وذم أعداءه፣ አቡበክርን የሚያወድስና ጠላቶችን የሚወቅስ የሆነ ቃልን አወረደ። ምን አለ አላህ? فأنذرتكم نارا تلظى لا يصلاها إلا الأشقى الذي كذب وتولى። የምትንበለበለዋን የሆነችዋን እሳት አስጠንቅቃቸዋለሁኝ። እሷንም እድለቢስ የሆነ ሰው ካልሆነ በስተቀር አይገባባትም፣ ያ የካደና ያስተባበለ ወይንም የዞረ ሲቀር አለ። وهو أمية بن خلف፣ እርሱም ኡመያ ብኑ ኸለፍ የተባለው ነው፣ የቢላል አለቃ የነበረው ሰው እሱ እንጂ ሌላ ማንም አይገባትም። ያ እየተናገረ ነው፣ እሱ እንደሚገባ እየተናገረ ነው። ومن كان على شاكلته፣ እና በእርሱ አምሳያ ላይ ያሉ ሰዎች። وسيجنبها الأتقى፣ ነገር ግን ያ አላህን የሚፈራ ሰው ደግሞ ከእርሷ ከዚህ ከጀሃነም ይርቃል። الذي يؤتي ماله يتزكى፣ ያ ገንዘቡን የሚሰጥ የሆነ ለአላህ ብሎ፣ يتزكى ማለት የሚጥራራ የሆነ ከኃጢአቱ።
አቡበክር ስዲቅን ነው። وما لأحد عنده من نعمة تجزى ከእነርሱ ከነዚህ ነፃ ከሚያወጣቸው ባሪያዎች ከአንዳቸውም እንኳን የሚከፈለው ምንዳ የሌለው ሲሆን إلا ابتغاء وجه ربه الأعلى ይህን የሚያደርገው ከሁሉ በላይ የሆነውን የጌታውን የአላህን ውዴታ ብቻ ፈልጎ እንጂ እያለ ስለ አቡበክር ስዲቅ አወደሰውና ወረደለት። ولسوف يرضى ይህም ሰው አቡበክር ስዲቅ ወደፊት ከጌታው ደስ የሚያሰኘውን ነገር ያገኛል፣ ይደሰታል፣ የሚወደውን ነገር ያገኛል አለ። وهو أبو بكر الصديق رضي الله عنه እዚህ ቦታ ላይ የተጠቀሰው አቡበክር ስዲቅ ነው። وعمن أعتقهم ነፃ ስላወጣቸውም ሰዎች وعن الصحابة أجمعين እንዲሁም ስለ አጠቃላይ ሰሓቦች ነው ይላል። ቀጣይ ነገ የምንማረው ኢንሻአላህ ስለ ዓማር ብን ያሲር የእነዚህን ቤተሰብ ነው። የእነዚህ ቤተሰብ በአንድ ተጠቅሷል። ነገ ኢንሻአላህ እናየዋለን ማለት ነው። ዛሬ እዚህ ይብቃን ነው። ለነገሩ ትንሽ ነች የቀረችው፣ አንድ ገጽ ነች፣ እንጨርሳት መሰለኝ። ከዚያ موقف المشركين من رسول الله ከሃዲያኖች ከነቢ صلى الله عليه وسلم ጋር ያላቸው አቋም የሚለውን እንመለከተዋለን። የተቀጡትን እንጨርስ ዛሬ በቃ ትንሽ ደቂቃ አለን። وعذب عمار بن ياسر وأمه وأبوه ዓማር ብን ያሲር እና እናቱ አባቱ ተቀጡ። አሁን ደግሞ የእነሱን ቅጣት ሊገልጽልን ነው። መጀመሪያ የነገርኳችሁ ማለት ነው። የእነዚህን ቅጣት ብዙ ጊዜ ሰምታችኋል። ሱመያ የምትባለዋ ብልቷን ተወግታ የተገደለችው፣ ልክ እንዲሁ ባሏ ያሲር፣ ልክ እንዲሁ ዓማር እናት አባት ልጅ ናቸው። ሶስቱም እየተቀጡ ነበር። رضي الله عنهم وكانوا حلفاء بني مخزوم فكان بنو مخزوم وعلى رأسهم أبو جهل يخرجونهم إلى الأبطح إذا حميت الرمضاء። እንግዲህ ውጭ ፀሐዩ በጣም በበረታ ሰዓት ያወጣቸው ነበር እና አቡ ጀህል ያወጧቸው ነበር። እነዚህን فيعذبونهم بحرها በእንፋሎቷ ይቀጧቸው ነበር፣ ይቀጧቸው ነበር እነዚህ አለቆቻቸው ማለት ነው። እነዚህን ሰዎች ويمر بهم رسول الله صلى الله عليه وسلم ነቢ صلى الله عليه وسلم በእነርሱ ዘንድ ያልፉ ነበር። فيقول ይሏቸው ነበር፣ ቅድም እንዳልኳችሁ صبرا يا آل ياسر فإن موعدكم الجنة اللهم اغفر لآل ياسر እያሉ ዱዓ ያደርጉላቸው ነበር። እናንተ የያሲር ቤተሰቦች ሆይ ታገሱ፣ ጽኑ፣ በእምነታችሁ ላይ ወደኋላ እንዳትመለሱ የእናንተ ቀጠሯችሁ ጀነት ነችና እያሉ ከዚያም ዱዓ ያደርጉላቸዋል። اللهم اغفر لآل ياسر አምላክ አላህ ሆይ የያሲርን ቤተሰቦች ማርላቸው ይሉ ነበር። ያሲር ማን ነው? ሰውየው ነው። የእርሱ ቤተሰቦች ሚስቱና ልጆቹ አጠቃላይ የያሲር ቤተሰብ ተብለው ይጠራሉ። ያ أما ياسر والد عمار ያሲር የሚባለው እማ የዓማር አባት ነው። وهو ياسر بن عامر بن مالك العنسي المذحجي فقد مات تحت العذاب ከቅጣት ስር እየተቀጣ ነው የሞተው እሱ። وأما أم عمار የዓማር እናትማ وهي سمية بنت خياط مولاة أبي حذيفة المخزومي የአቡ ሑዘይፋ አልመክዙሚ ባሪያ ነች። እሷም ልክ እንዲሁ ሱመያ ትባላለች እናቱ። وكانت عجوزة كبيرة ضعيفة ተመልከቱ፣ ደካማ ሴት ነበረች። በጣም ትልቅ ሴት ነበረች፣ አሮጊት ነበረች። ያ ግን ሽምግልናዋ፣ አሮጊነቷ፣ አሮጊትነቷ ምናምን ምንም አላገዳቸውም። فطعنها أبو جهل في فرجها አቡ ጀህል በብልቷ ላይ سبحان الله في قبلها ብሎ ገለጸው። قبل ማለት الذي هو عكس الدبر ብልቷ ላይ ወጋት፣ بحربة በስለት ባለው ብረት فماتت ማተት ሞተች። ማን የገደላት? አቡ ጀህል ነው። وهي أول شهيدة في الإسلام ከነቢ صلى الله عليه وسلم ትውልድ በዚህ በኢስላም የመጀመሪያዋ ሰማዕት እርሷ ነች። ከወንድም ከሴትም ቀድማ የሞተችው እሷ ነች። وأما عمار ዓማርማ ልጃቸው ነው። فثقل عليه العذاب ቅጣቱ በጣም በረታበት። فإن المشركين تارة كانوا يلبسونه درعا من حديد في يوم يعني صائف ዓማር ብን ያሲርን ውጭ ላይ ያወጡትና ፀሐይ ላይ ያወጡትና ብረት ያለብሱታል። በልብስ በሰውነቱ ልክ የተቀረጸ ልብስ ይወጣቸዋል። ብረትን ያለብሱታል። እነዚህ ሰዎች ብረትን ያለብሱታል። ያ ብረት ተኳሳ ነው። ሙሉ ሰውነት ላይ ሲያርፍ አስቡት እንዴት እንደሚያቃጥል። ያን ያለብሱትና ያቆዩታል። وتارة كانوا يضعون على صدره صخرا أحمر ثقيلا በጣም ከባድ የሆነ ቋጥኝ ድንጋይ አንዳንዴ ልቡን ላይ ያስቀምጡበታል፣ ልክ እንደ ቢላል። وتارة كانوا يغطونه في الماء አንዳንዴ ውሃ ውስጥ ይደፍቁት ነበር። حتى قال بلسانه بعض ما يوافقهم። ከዚያ በኋላ በጣም ቅጣቱ ሲበረታበት ጊዜ ወይ እንደነዚያ ገለው አልተገላገሉት፣ በጣም በረታ ይሱ እንደፈለጉ እንደዚህ ፀሐይ ላይ ያወጡና ብረት አልብሰው ያቆዩታል፣ እያቃጠለው ማለት ነው። ውሃ ውስጥ ይደፍቁትና ያቆዩታል። ቋጥኝ ድንጋይ ጭነውበት ያቆዩታል። ልክ በዚህ ሁኔታ ከእስልምና ተመለስ፣ ወደ ባዕድ አምልኳችን ተመለስ እያሉ ይህን ሁሉ አዛ ሲያደርጉት ጊዜ አልቋቋም ሲል መጨረሻ ላይ ሁበል በላሉት። ሁበል አለላቸው። ይህችን ቃል ተናገረ።
ገብቷቸዋል። ይሄም ባለ ጊዜ ሰሓቦች ارتد عمار አሉ። እነሆ አንቱ የአላህ መልእክተኛ፣ ዓማር እኮ ከእስልምና ፈነገጠ፣ ተመለሰ አላቸው። ነቢ صلى الله عليه وسلم ادعوا لي عمارا አሉ። ዓማርን ጥሩልኝ አሉ። ተጠራ። ዓማር ሆይ፣ ያን ቃል ባልክ ጊዜ፣ ሁበል ባልክላቸው ጊዜ ከውስጥ አምነህበት ነው ወይንስ ቅጣቱን አልቋቋም ስትል ነው ያልክላቸው ነፍስህን ለማትረፍ አሉት። ወላሂ አንቱ የአላህ መልእክተኛ፣ ውስጤ በአላህ እምነት ላይ እንደጸና ነው። ነገር ግን ቅጣቱን መቋቋም አልቻልኩም። ራሴን ያኔ አልቋቋም ስል ይህን ቃል የተናገርኩት እንጂ እኔ አምላኬን አላህን ክጄ አይደለም አላቸው። የዓማር አሉት إن عادوا فعد لهم አሉት። ዓማር ሆይ፣ ዳግም ይህን ካስባሉ በልላቸው አሉት። ምክንያቱም ይህ ሰው ወዶና ፈቅዶ አይደለም፣ ተገዶ ይሄን ነገር የሚያደርግ ሰው አይጠይቅም። ልክ ተገዳ እንደተደፈረች ሴት፣ ተገዳ የተደፈረች ሴት እንደ ወንጀለኛ ትቆጠራለች? አትቆጠርም። ገብቷችኋል አይደለ? ልክ እንዲሁ ተገዶ ይሄ ሰውዬ ይህን ቃል እንድል ቢባል የሚጠየቅ አይደለም። አላህም ቁርአን አወረደ፣ ነቢ صلى الله عليه وسلم ሐዲስ ላይ ተናገሩ። ሰውየው መሳሪያ ደቅኖብህ እንዲህ ልክ አምላኬን ካልጠራህ ካለህ የዛኔ ሊገልህ ምንም ቅሮት እንደሌለው ካወክ ያን ብትጠራለት ይፈቀዳል አይደለም። ገብቷችኋል አይደለ? ይህ እንደ ወንጀል አይቆጠርብህም። ሁለቱ የተለያዩ ናቸው። ይሄ ይፈቀዳል እንደፈለግህ አድርግ ከሚለው የተፈቀደ ህግጋት ምናምን ሳይሆን ራስህን ለማትረፍ እስከሆነ ድረስ ያንን ነገር ብትል እንደ ወንጀል አይቆጠርብህም ማለት ነው። እሺ እንቀጥላለን። ሀይ ቀጥሎ ምን ይላል? حتى قال بلسانه بعض ما يوافقهم وقلبه مليء بالإيمان፣ ልቡ ግን በኢማን እንደሞላ ሆኖ በአንደበቱ የእነሱን የሚፈልጉትን ንግግር አለላቸው። فأنزل الله تعالى من كفر بالله من بعد إيمانه إلا من أكره وقلبه مطمئن بالإيمان ولكن من شرح بالكفر صدرا فعليهم غضب من الله ولهم عذاب عظيم የሚለው የቁርአን አንቀጽ ወረደ። وعذب في الله مصعب بن عمير። ሌላኛው ማነው? ሙስዓብ ብን ዑመይር የሚባለው ሰሓባ ነው። እርሱም በአላህ መንገድ ላይ ተቀጥቷል። كان من أنعم الناس عيشا፣ ህይወቱ በጣም ያማረ ነበር። ይሄ ደግሞ ሰሓባ ከሰዎች ሁሉ በጣም ያማረ ህይወት ያለው ሰሓባ ነበር አለ። فلما دخل في الإسلام منعته أمه الطعام والشراب፣ እስልምናን በተቀበለ ጊዜ እናቱ ያችን የምትወደ የነበረችዋ የሚበላና የሚጠጣ ምግብ በፍጹም አትበላም ብላ ከለከለችው፣ አቀበችው። وأخرجته من البيت፣ እስልምናን ከተቀበልክ ውጣ ከቤቴ ብላ አስወጣችው። فتخشف جلده وتخشف الحية፣ سبحان الله፣ ቆዳው ተላጠ። ልክ የእባብ ቆዳ እንደሚላጥ ሁሉ ከረሃብ የተነሳ። እባብ ቆዳ ይላጣል አይደለ? አዲስ ቆዳ ይቀይራል። ልክ እንደዛ የእባብ ቆዳ እንደሚላጥ ሁሉ እርሱም ሰውነቱ ከረሃብ የተነሳ የሚበላው አጥቶ እስኪላጥ ድረስም ደረሰ። በጣም ቆንጆ የነበር፣ ያማረ ህይወት የሚኖር ነበረ። እናቱ እስልምና ከተቀበልክ ብላ ያስወጣችው ነው። ይሄ ሁሉ መከራ ደርሶባቸዋል። ሌላ وعذب صهيب الرومي፣ ይህ ደግሞ የሮሜ ሰው ነው። ነቢ صلى الله عليه وسلم ወደ ሮሜ ሰዎች ደብዳቤ ልከዋል። ሮሜ ያ የሮሜው ጳጳስ እንደሰለመ ከዚህ በፊት ነግሬያቸዋለሁ። ታሪኩን ሸይኹል ኢስላም ተይሚያ እንደገለጹት ምናምን። አሁን ደግሞ ከሮሜ ሰዎች መጥቶ እስልምናን የተቀበለ ሶሓባ ነበረ። ሱሀይብ ሩሚ ይባላል። ይህ ሰውዬ حتى فقد وعيه፣ እሱ ደግሞ አይምሮን ጭንቅላቱን እስኪያጣ ድረስ ተቀጥቷል። ولا يدري ما يقول፣ የሚናገረውን እስከማያውቅ ድረስ ተቀጥቷል። እቻ አንድ ገጽ ቀረች። وعذب عثمان بن عفان፣ ሌላው ዑስማን ብኑ ዓፋን እሱም ከመጀመሪያ ከሰለሙት ነበርና ተቀጥቷል። كان عمه يلفه في حصير من ورق النخيل ثم يدخنه يعني من تحته، سبحان الله، ثم يدخنه من تحته። ዑስማን ብኑ ዓፋን ደግሞ የተቀጣው እንዴት ነው? ከስሩ የቴምር የሆኑ ዛፎችን እንደዚህ የደረቀ ያደርግና እሱን እያቃጠለ ያጥነዋል። ታውቃላችሁ፣ ከታች እሳት ያደርጋል። ከዛ እያቃጠለው እንፋሎቱ እሳቱ ማለት ነው። ከላይ ያስቀምጠውና በሆነ ነገር ላይ በእሳት ከታች እንደዚህ وكان يدخنه ማለት በዚያ ያጨስበት ነበረ። በጭሱ እየቀጣው ማለት ነው። በዚህ መልኩ ተቀጥቷል። ማን ይሄን ያደረገው? አጎቱ። وأوذي أبو بكر الصديق፣ አቡበክር ራሱ አዛ ተደርጓል። وطلحة بن عبيد الله፣ ጠልሓ ብን ዑበይድላህ أخذهما نوفل بن خويلد العدوي وقيل عثمان بن عبيد الله أخو طلحة بن عبيد الله فشدهما في حبل واحد። አቡበክርን እና ጠልሓን በአንድ ገመድ አሰሯቸው። ከኋላና ከኋላ እንዲህ እጆቻቸውን እንደሚያስሩት አለ አይደለ? እንደዛ አድርገው አሰሯቸው። ليمنعهما عن الصلاة يعني وعن الدين፣ ሶላትን አትሰግዱም፣ ሙሐመድን አትከተሉም ብለው ከሃይማኖትና ከሶላት ሊከለክሏቸው ዘንድ። فلم يجيباه፣ ነገር ግን ይሄን አልተቀበሉትም እነዚህ ሰዎች። فلم يروعاه إلا وهما مطلقان يصليان፣